Storage solutions to functional home decor, Hobby Lobby has
Thank you, Lord Jesus. Hallelujah. Hallelujah. Africa. Thank you. Merry Christmas and Happy New Year. Hallelujah. እናመሰግንሃለን ኢየሱስ።
ያንተ ፍቅር ውስጤ ያለው እየጨመረ ሕይወት ነው። አሁን ሳየው ገብቶኛል፣
ማልወጣው ፍቅር ይዞኛል። ኢየሱስ።
ያንተ ፍቅር
ሃሌሉያ፣ ስምህ ከፍ
ውስጤ ያለው እየጨመረ የሚሄድ ወንዝ ነው። አሁን ሳየው ገብቶኛል፣
ማልወጣው ፍቅር ይዞኛል።
ማልወጣው
ማልወጣው ፍቅር ይዞኛል። ኢየሱሴ፣ እውነተኛ አፍቃሪ፣ እውነተኛ ወዳጅ።
ማልወጣው ማልወጣው
ማልወጣው ፍቅር ይዞኛል።
ማልወጣው
ማልወጣው ፍቅር ይዞኛል። ኤላባዲያና ማሃዳራባጄ ኤላባዲያና የማይለወጥ ፍቅር፣ እውነተኛ ፍቅር። ኢየሱስ፣ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ሳበኝ፣ እኔም ካንተ ኋላ እሮጣለሁ። የሕይወቴ አዳኝ፣ የሕይወቴ ንጉሥ። Love of my life, I worship you, Jesus. I worship you.
የምልህ አለኝ።
የምልህ አለኝ፣ የምልህ፣ የምልህ አለኝ፣ የምልህ
ቋንቋን አጥቼ አልሆንኩልህ፣
ቃላት አግኝቼ መጥቻለሁ። ኢየሱስዬ እወድሃለሁ።
የምልህ አለኝ።
የምልህ ነፍሴን አፈሳለሁ ኢየሱስ። በእውነትና በመንፈስ አመልክሃለሁ ኢየሱሴ። ከቃላት በላይ ነህ አንተ፣ ከቋንቋዎቼ በላይ ነህ ኢየሱስ። ወድሃለሁ፣ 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 ወድሃለሁ።
የምልህ
አለኝ የምልህ፣ በእውነትና በመንፈስ አመልክሃለሁ። Thank you, Lord Jesus. ሃሌሉያ፣ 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 ሃሌሉያ። አመስግኑ እስኪ ይህንን የህይወታችሁን ጌታ አክብሩት እስኪ፣ ከፍ በል በሉት እስኪ። እንዳንተ የለም፣ በሰማይ ቢሆን በምድር ቢፈለግ እንዳንተ የለም። I search all over, I can't find nobody. ቴቢዬ፣ I can't find nobody, nobody like you, Jesus. እንዳንተ ያለ ወዳጅ፣ እንዳንተ ያለ አፍቃሪ፣ እንዳንተ ያለ መሐሪ፣ እንዳንተ ያለ እውነተኛ ወዳጅ የለም በሰማይ ቢሆን በምድር። ነፍሴ ትገዛለህ በሉት። ሃሌሉያ። ቃላቶቼ አይገልጹህም፣ ቋንቋዎቼ አይገልጹህም። አንተ ከምልህ በላይ ነህ በሉት። አመስግኑት። ባላችሁ ነገር በአንደበቶቻችሁ ቃል አደናንቁት ይሄን ድንቅ ጌታ። ሃሌሉያ። ክብር ለስሙ ይሁን። እንወድሃለን ኢየሱስ፣ እናከብርሃለን፣ እንሾምሃለን። በሁሉ ነገራችን ላይ እንሾምሃለን። በእኛ በምንለው ነገር ሁሉ ላይ እንሾምሃለን። በቤታችን ላይ እንሾምሃለን። በአገልግሎታችን ላይ እንሾምሃለን። በመውጣት መግባታችን ላይ እንሾምሃለን። ገዣችን፣ አዳኛችን፣ ንጉሳችን፣ አባታችን አንተ ብቻ ነህ። እውቅና እንሰጣለን። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን። ምሕረትና ቸርነትህ በጎነትህና እውነትህ ከበውን እግዚአብሔር ሆይ አምናን አሻግረህ ዛሬን ያደረስከን፣ ዛሬ ስለሚባለው ቀን እግዚአብሔር ሆይ እድልን የሰጠህን እንድንቆም፣ እንድንተነፍስ፣ እንድንወጣ፣ እንድንገባ፣ እንድንሰራ፣ እንድንከናወን፣ እንድናገለግል እድል የሰጠህን ጌታ አምላካችን ሆይ እጅግ እጅግ አድርገን እናመሰግንሃለን፣ እናከብርሃለን። ምስጋናና ክብር ላንተ ይሁን። አምልኮና ስግደት ለስምህ ይሁን። ከፍ ካልከው በላይ ከፍ ከፍ በል። በኢየሱስ ክርስቶስ ስም we pray. አሜን አሜን። ጌታ ኢየሱስን ከፍ አድርጉት እስኪ በእልልታ በጭብጨባ ባላችሁ በማንኛውም ነገር ከፍ አድርጉት። ሃሌሉያ። እንግዳ አለን ዛሬ። ዛሬ እኔ I wasn't feeling good ከ New Year ጀምሮ ቅዱሳኖች። ቆይ one second, YouTube ን on ላድርግና ከዛ እናወራለን። ክብር ለኢየሱስ ይሁን። ስንቶቻችሁ እንደኔ ታፍናችሁ ተነፋንፋችሁ ነው የቆያችሁት? እስኪ ምልክት አሳዩኝ። የታመማችሁ ሰዎች New Year ከገባ በኋላ ሶስቱን ቀን ፓስተርም እኔም በቃ ኃይለኛ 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 የሚባለው ኢትዮጵያ ውስጥ የገባው አይነት ጉንፋን መሰለኝ። እዚህም አሜሪካም አራተኛ wave፣ አራተኛ wave እየመጣ ነው እያሉ እያስፈራሩን ነው። ግን እኛ አንፈራም፣ ልባችን ሙሉ ነው። አሜን። ፈዋሽ ያለን፣ God is our healer። ብንታመም የሚፈውሰን፣ ብንወድቅ የሚያነሳን፣ ስናዘን የሚያጽናናን። በጣም ኃይለኛ ኃይለኛ attack ነው New Year ን የተቀበልነው። Evangelist ዬ welcome፣ ቴቢዬ፣ everyone በዚህ ያላችሁ ሜሮንዬ share አድርጉ እስኪ። ዛሬ እኔ በቃ እኔ እህታችሁ ለማገልገልም ለመቆምም አቅም አጥቼ ማለት ነው እንደዚህ በቃ ሆኜ ነው የመጣሁት። እንግዲህ I hope you understand። ግን backup አለኝ ያለምንም በቃ ረጅም notice። Evangelist ዬ እንደውም በስልክም ደውለሽ ገብተሽ ብትጸልይልን በጣም ደስ ይለኛል። ዛሬ በቃ ከእናንተ ነው። እኔ ምንም የለኝም፣ አምልኮ ብቻ ነው ያለኝ፣ ቃል የለኝም፣ ብዙም ያን ያክል energy ም የለኝም። ስለዚህ ጊዜውን miss እንዳናደርግ ነው የመጣሁት። ጥቂት ደቂቃ ነው የምንወስደው። Like maybe በጣም ብዙ ወሰድን ካለን አንድ ሰዓት እንቆያለን። ያውም እንግዳ ስላለን ማለት ነው፣ አብሮን የሚቆይ ሰው ስላለ ነው። የሚገቡ ሰዎች እናስገባለን። Encouragement ያላቸው ለእኔ ለእህታችሁ ለሪቾ መጸለይ የሚፈልግ ሰው፣ እንደገና Happy New Year፣ Merry Christmas፣ በኢትዮጵያ ደግሞ መልካም ልደት፣ የገና በዓል፣ መልካም የጌታችን ልደት ማለት የሚፈልግ ሰው፣ የተፈወሰ ሰው፣ የተጽናና ሰው፣ በዚህ ministry የተባረከ ሰው፣ መመስከር የሚፈልግ፣ ማውራት የሚፈልግ ሰው በስልክ ማስገብተን የምንወያይበት free time ነው የሚሆንልን ማለት ነው። ምክንያቱም እንደምታዩኝ እንግዲህ ፊቴ ራሱ የኔ አይመስለኝም ብታዩ ከዚህ ከአንገቴ በላይ በቃ ማለት ነው። ፓስተርም the same thing አንድ አይነት ነው የያዘን። የሚገርመው ያዲኤል ምንም ነገር ምልክትም የለበትም እና thank God እሱ ልጅ ነው። ለነገሩ እሱ ይኸው 2 ዓመት ኮቪድ ከገባ ጊዜ ጀምሮ እስከ ዛሬ አንድ ቀን ታሞ የማያውቀው እሱ ነው። እኔ ብዙ ጊዜ ተነፋንፌ ያለው እንዳያችሁኝ። ፓስተር ለመጀመሪያ ጊዜ አሜሪካ ከመጣ ለመጀመሪያ ጊዜ በአሁኑ አመመው ማለት ነው። እንግዲህ ያው እንታመማለን። By the way አገልጋይ ለምን ሰባተኛ ሰማይ ላይ ደርሰሽ የመጣሽ አትሆኝም evangelist ዬ ያለ ነው። ይሄንን የምላችሁ ለምንድን ነው? አንዳንድ እህትና ወንድሞቻችን welcome። YouTube, by the way, YouTube ላይ ያላችሁ thank you, thank you for joining me። ተባረኩ። በጣም ወዳችኋለሁ። ሁለቱንም screen እያየሁ ለማውራት ሞክራለሁኝ። በ laptop YouTube ከፍቻለሁ። Hopefully በደንብ እታያችኋለሁ። አራኩኝም አይደለ ብዬ አስባለሁኝ። እንግዲህ እንዲሁም ደግሞ ፌስቡክ ላይ ያላችሁ ቅዱሳኖች በሙሉ፣ የዚህ ministry partner ኦች፣ እንባዬ ከወረደ በዚህ ጋር ሌላም የሚያለቃቅስ ነገር ካያችሁ እንዳትደነግጡ። ዛሬ በቃ አልቀርም። በመሰዊያው ፊት ሆኜ ከቅዱሳን ጋር ሆኜ አመልክሃለሁ፣ at least ለማምለክ የሚሆን አቅም አለኝ ብዬ ነው የመጣሁት። እና እስከ ዛሬ ድረስ እንደምታዩት ይህንን ministry ከጀመርን ጊዜ ጀምሮ እስካሁኗ ሰዓት ድረስ አንድም ቀን ተቋርጦ አያውቅም ይሄ ፕሮግራም። እና ብንደክምም ብንበረታም ቢያመንም ብንፈወስም በሁሉም አይነት situation ስንደሰትም ስናዝንም የህይወት ማዕበል ሲገፋንም ደግሞ ከፍ ከፍ ስንልም በሁሉም አይነት situation በታማኝነት በአባታችን ፊት ሆነን የእግዚአብሔር መንግስትና ህዝቡን የእግዚአብሔር መንግስት ልጆች እያገለገልን ስላለን እኔም በዚህ ሁኔታ ውስጥ ሆኜ መጥቻለሁኝ ማለት ነው። እንደዚህ ሆኜ ደግሞ ከመጣሁኝና አብረን ጸጋ እንድንከፋፈል እንድናወራ ከተገናኘን ላይቀር ደግሞ እናንተም share አድርጉና ሌሎች ሰዎች ገብተው join አድርገውን ጥሩ ጊዜ ከኛ ጋር እንዲያሳልፉ ምክንያት በር ሆኗቸው እንዲገቡ አድርጓቸው። YouTube ላይ ያላችሁ ሰዎች like፣ comment፣ share ያደረጋችሁ አብራችሁን ቆዩ። በጣም እንወዳችኋለን። እንግዳችንን አስገባለሁኝ። ከዛ በፊት ግን ያው ውይይትና የጸሎት ጊዜ ነው የሚሆነው። እኔ እጸልይልሻለሁ ያለኝ ሰው አለ። Apostle፣ እሺ፣ Apostle ብርሃን ስልኬን ልስጥ። እንግዳችን ከማስገባታችን በፊት ለ Apostle እድሉን እሰጣለሁ ማለት ነው። I would love to someone to pray for me, to pray for us። ዛሬ እንግዶች አስገብተን ይሄንን ፕሮግራም take over እንዲያደርጉ እፈቅዳለሁ ማለት ነው። Open ነው። ስልክ ቁጥር እጽፋለሁኝ አሁን። በ Messenger ከሆነ that would be wonderful። በ Messenger ራሄል ወሊ በሚለው በፌስቡክ Messenger ገብተህ Apostle መደወል ትችላለህ። ቀጥታ ስልኬን ደግሞ ከፈለጋችሁ የሚጽፍ ሰው በዚህ በኩል ካለ በጣም ደስ ብሎኝ እሰጣችኋለሁ። ቁጥሬን ጻፉና post አድርጉ። የምታገለግሉ በዚህ 702-626-9896። Oh, sorry, sorry, sorry፣ እሱን አይደለም። One second, one second። እሱ ከሆነ ይቋረጥብናል። ስለዚህ ሌላ ቁጥር ልስጣችሁ። Okay, 702-462-3167, 702-462-3167። Okay, 702-462-3167። መጻፍ የምትችሉ ሰዎች በጣም ወዳችኋለሁ። Thank you, thank you guys። እንደው አይዞሽ ሪቾዬ ለምትሉ በርቺ፣ አይዞሽ፣ ምንም አይደለም፣ ጉንፋን ነው። ጉንፋንም ኮቪድም ማንኛውም ነገር። ሄመን አወቀ ታዬ በጣም በጣም አመሰግናለሁ፣ ቁጥሩን በትክክል ስለጻፍሽው ማለት ነው። እዚህ ጋር እኔም pin ላርግላችሁ መሰለኝ ሌሎቻችሁ መደወል እንድትችሉ። One second, pin ላርግላችሁ ይሄንን። Okay, yeah, okay, pin አድርጌዋለሁኝ። ማንኛውም ሰው በዚህ ቁጥር፣ ማንኛውም ሰው ስል ማለት ጸሎት ያለው ሰው፣ ምስክርነት ያለው ሰው፣ encouragement ያለው ሰው፣ ሪቾዬ I love you so much, I wanna be there for you, few minutes አብረን ወስደን እንድናወራ እንድንጸልይ እፈልጋለሁ የምትሉ፣ እንግዳም ስላለን አጠር አጠር አድርገን ሀሳባችንን በዚሁ እንትን እንላለን እንቀጥላለን ማለት ነው። ተባረኩልኝ። በጣም ወዳችኋለሁ። ሌሎች እንደኔ ያመማችሁ ሰዎች አላችሁ። ጉንፋን፣ ኮቪድ፣ whatever it is፣ ብቸኝነት ምናምን የተሰማችሁ ሰዎች፣ አመት በዓልም እንደመሆኑ መጠን ደግሞ ብዙ ነገሮች አብረው ተያይዘው የሚመጡ አሉ አይደለ? በሩቅ ሀገር ደግሞ ከኢትዮጵያ ውጭ የምንኖር ሰዎች ሀገራችንን እናፍቃለን፣ ቤተሰብ እንናፍቃለን። ብዙ የሚሰሙ ስሜቶች አሉ አይደለ? በሱም ዙሪያ ላይ እንነጋገራለን። እግዚአብሔር deliver ያደርገናል። አሜን። በመንፈሱ እቅፍ ድግፍ አድርጎ እኔ ያለኋችሁ ልጆቼ የሚልበት የተወደደ ድንቅ ጊዜ እንደሚኖረን አምናለሁኝ። ስልኬ እሺ ካላችሁ ደውሉ። በዛ I hope ክፍት ነው ብዬ አስባለሁ። ካስቸገራችሁም ደግሞ let me know እስኪ። Okay, 702-462-31 462-3167. Yep, that's the correct number. So you can call በዛ number or በ Messenger መደወል ትችላላችሁ። ቶሎ ቶሎ ብላችሁ እኔ ጸልያለሁ ብለኸኛል Apostle፣ እንግዲህ ደውል። እንዲሁም ደግሞ እነ Apostle አስቱንም አይቻቸዋለሁኝ። ሌሎቻችሁም ሀሳባችሁን መግለጽ የምትፈልጉ ሰዎች ቶሎ ብላችሁ ደውሉና ከዛ እንግዳችንን እናስገባለን። አሜን ነው።
ተባረኩ። YouTube ላይ ያላችሁም ሰዎች share በማድረግ፣ comment በማድረግ አብራችሁን ቆዩ እንላለን። እንደዚህ ተቀብሎናል። እንግዲህ ጉንፋን ይኸውላችሁ እንደዚህ አሰባብጦን አሰማምሮናል። ትኩሳት፣ ራስ ምታት ምናምን በጌታ በኢየሱስ ስም የተነቀለ ይሁን ከኔም ከእናንተም ላይ፣ ካመማችሁ ሰዎች ላይ። New Year ሲገባ አብሮ የገባ ማንኛውም አይነት ቫይረስ፣ ማንኛውም አይነት የበሽታ ስሜት፣ የድካም ስሜት፣ የብቸኝነት ስሜት፣ የሐዘን ስሜት በጌታ በኢየሱስ ስም ከኔም ከእናንተም ላይ ተነቅሎ እንዲንከባለል እናዘዋለን። አሜን። በእምነት ይህንን ተራራ ተነቅለህ ሂድ ብትሉት ይንከባለላል ይላል። ኢየሱስ ጌታ ነው። አንዳንድ እህትና ወንድሞቻችን በእምነት ከፍ ብለናል የሚሉት አንድ ታምሜያለሁ እንዳትሉ ይሉናል። ታምሜያለሁ በፍጹም እንዳትሉ፣ ካፋችሁ እንዳይወጣ፣ አይታመምም፣ አገልጋይ አይታመምም የሚሉ አንዳንድ አስቂኝ እንትኖች አሉ። ወገኖቻችን፣ እህት ወንድሞቻችን፣ በጣም ነው የምንታመመው። እንታመማል። መታመም ብቻም አይደለም፣ ልንሞትም እንችላለን። ሞተንም ሊያስነሳን ይችላል ጌታ። ይሄን ነው የምናምነው። ጌታ ፈዋሽ ነው። ጌታ አዳኝ ነው። በሽታ የሚባል ነገር አለ ምድር ላይ፣ ግን ፈዋሽ ደግሞ ከኛ ጋር አለ ነው የሚባለው እንጂ አልታመምም፣ አገልጋይ ስለሆንኩ አልታመምም፣ 24 ሰዓት ስለምጸልይ አልታመምም፣ የእምነት ሰው ስለሆንኩኝ ህመም የሚባል እኔ ጋ አይደርስም ብሎ የሚያስብ ሰው ካለ በጣም በጣም ሞኝነት ነውና በዚህ መረዳታችንን እናስተካክል። ማንኛውም ነገር ወደ ቅዱሳን ህይወት ይመጣል፣ ግን በስሙ ስልጣን ይባረራል፣ ይሸኛል። ይሄንን ነው እኛ የምናምነው። አሜን። ምንም ነገር ሲመጣ ልዩ የሚያደርገው ሌሎቹ ጌታ የሌላቸው ሰዎች፣ በእምነት bold ያልሆኑ ያልበረቱ ሰዎች እና በእግዚአብሔር ጥላ ውስጥ በእግዚአብሔር ኢንሹራንስ ውስጥ ያለን ሰዎች ልዩነታችን እኛ በእምነት ድል እንነሳዋለን፣ እናሸንፈዋለን፣ overcome እናደርገዋለን የሚመጣውን ማንኛውንም ነገር። የእነሱ ደግሞ ያው በዛው ከስንፍና ጋር አብሮ የሚመጣ ነገር አለ። ያለማመን ደግሞ ጠንቅ አለ። ብዙ ይዞት የሚመጣ የ fear የሚባለው የፍርሃት መንፈስ ቶሎ ብሎ ከህይወት መዝገብ እንዲጎሉ፣ ያለ እድሜያቸው፣ ያለ ጊዜያቸው፣ ያለ season ኣቸው እንዲሄዱ ያደርጋቸዋል ማለት ነው። I don't know ስልክ ዝግ ከሆነ አላውቅም። እስካሁን ማንም ሰው እየደወለ አይደለም። ካልሆነ ደግሞ እንግዳችንን እናስገባለን ማለት ነው። ይህን ያክል የሚቆይ አይመስለኝም ስልክ ለመደወል። እስካሁን የደወለ ሰው የለም። ትንሽ አንድ 2 ደቂቃ፣ 1 ደቂቃ ልታገስና ከዛ በኋላ እንግዳዬን አስገባለሁ ማለት ነው። I'm not sure፣ ስልክ ቁጥሩ ልክ የተናገርኩ ይመስለኛል። Double check አድርጌዋለሁ። ልክ ነኝ። 702-462-3167 አይደል? ልክ አይደለ? 3167. Yep, that's the correct number. So 1 ደቂቃ ያክል እንጠብቅና የሚደውል ሰው ካለ እንጸልያለን ያሉኛ ሰዎች አሉ። ቃላቸው ካላጠፉ እንግዲህ ወይም ደግሞ ሊደውሉ በቀጥታ መደወል save ስልኩን save አድርገው ምናምን process ካለው አላውቅም። ያ ጽሁፋችሁ እስኪ ቆይ አይታየኝም። Let me see. Stuck አድርጓል። አሜን አሜን። በሽታ ባይኖር ኖሮ እኔ እግዚአብሔር ፈዋሽህ ነኝ አይልም። እውነት እኮ ነው። That's true። አንዳንድ አይዞሽ እህቴ ጌታ ይፈውስሻል። እንዴ በጣም በጣም በጣም፣ እንኳን ለጉንፋን ለምንም እጅ አንሰጥም እኛ። ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ ጌታ ነው። እደዋያለን አንድ ጊዜ። I don't think this is ከዚሁ ሀገር ይመስለኛል። እስኪ hello, hello። Yeah, ይሄ የዚህ ሀገር ስልክ ነው፣ ተቋረጠ። Okay, ሌላ ስልክ ካለ we'll see። ከዛ በኋላ ቀጥታ ወደሚቀጥለው ፕሮግራማችን time ኣችንን ላለማባከን እንሄዳለን ማለት ነው። 2 ላይ መውጣት ስላለብኝ። አሜን። Yeah, እውነት ነው። እኛ ፈዋሽ አምላክ ያለን ሰዎች ነን። New Year ን ይኸውላችሁ እንደዚህ በጉንፋን ተነፋንፈን 3 ቀን ሙሉ ከደበረ፣ ቢገርማችሁ ነገር ዛሬ ነው ትንሽ ደህና የሆንኩትና አልቀርም፣ ከእህቶች ከወንድሞቼ ጋር ጌታዬን አመልካለሁ፣ አመሰግናለሁ ብዬ ነው የመጣሁት። ሙሉ ጌታዬ welcome back, welcome back። የእግዚአብሔር ኃያል ሰው፣ የሀገራችን ደጀን፣ እናመሰግናለን። Thank you for your service, sir። ተባረክ። በዚህ ሳያችሁ በጣም ደስ ይለኛል። ታላላቅ እግዚአብሔር ብርቱ አገልጋዮች እንዲሁም ደግሞ ስልክሽ አንሺ፣ አይ አይጠራም እኔ ጋ Apostle፣ አንድ ጊዜ ደግመህ ሞክርልኝ። ይኸው እኔ ጋ እየጠራ። Okay እሺ፣ ይሄኛው አንተ ስልክ ይመስለኛል። Hopefully። Hello፣ ጤና ይስጥልኝ። Hello፣ አቤት አቤት፣ ይሰማል?
ይሰማኛል።
እሺ፣ ማን ልበል? Hello፣ አቤት፣ ድምፅሽ አይሰማም። ትንሽ ጮክ በይ እናት። ይሰማሻል አሁን? እሺ ቀጥይ፣ ለእኛም ይሰማናል። Speaker ላይ ላድርግና ወይ what's going on? ኧረ ተው። I don't know. Try one more time። የምታይን ከሆነ እህታችን ደግመሽ ደውይልን። አንዴ በ speaker ላረግሽ ሞክሬ ተቋረጠብን፣ ግን ተነስቶ ነበር፣ ይሰማን ነበር። ዋይ ጉድ፣ እንደዚህ እንደሚያሰባብጥ አላቅም ነበር። God is so good. አሜን። Messenger ላይ yeah፣ አይ እስኪ Messenger ላይ እየመጣ አይደለም ያለው። በ Messenger ላይ የደወላችሁ ሰዎች ካላችሁ እስኪ connect አላረኩትም ነበረ። አይ የለም የለም። Apostle፣ hello, hello, hello። I don't understand። ስልኬ ይጠራል ግን ምንም እኔ ጋር connect የሚሆን ነገር የለም። I don't know what is going on። Usually እንደዚህ አልነበረም። ውጋ ነው እንግዲህ፣ ይሄንንም ወጋ ነው። ውጊያ ከሆነ ወግተነዋል እኛ ራሳችን በኢየሱስ ስም። ስለዚህ ጊዜያችንን እንዳናባክን ሌላ ጊዜ እንድትደውሉ እድል ሰጣችኋለሁኝ። እንግዳችንን ላስገባና እንወያያለን። ትንሽ ስለ በልቡ ስላለ ነገር ያካፍለናል። አሜን። Okay፣ ቤንጃሚን ወዴት ነው ያለው? አይ ካንት ሲ ዩ ቤንጃሚን፣ ላክልኝ፣ request ላክልኝ please፣ request ላክ። Okay። አስቸገራችሁ? I don't have airtime. Oh, I'm sorry. Please. Yeah, ኢትዮጵያ በጣም እንትን ነው አይደለ? ኢትዮጵያና South Africa በካርድ እየተገዛ ስለሆነ I understand። በ Messenger ግን free መሰለኝ። I don't know። ኢንተርኔት ትጠቀማላችሁ of course። አሁን እኮ በጣም ተሻሽሏል። ጌታ ረድቶን። Okay፣ 09 Apostle፣ ቆይ እኔ ልደውልልህ እንደዛ ከሆነ። የ Apostle ስልክ ደግመህ ደግመህ ጻፍልኝ፣ አለፈኝ እና እኔ እደውላለሁኝ። ወይም Apostle አንተ እንትን በልልኝ፣ እኔ ልደውል። ደግመህ ጻፍልኝ ቁጥርህን። Okay። Okay, Prophet Elijah, welcome። ስልክ ደውለን encouragement word ካላችሁ፣ prayer ካላችሁ፣ ባርኮት ካላችሁ አጫጭር ቃል እንድትናገሩ እድል ለመስጠት ነበር። ስልካችን እንግዲህ በጣም አስቸግሯል። Welcome ስኮትላንድ፣ ስኮትላንድ። ተባረክ ተባረክ Prophet፣ እናመሰግናለን። Thank you for coming። YouTube ላይ እያየሁኝ አይደለም። I'm so sorry።
ሩትዬ thank you፣ ቲጂ and ዮሴፍ and አዲስ ሁላችሁም እግዚአብሔር ይባርካችሁ። ጥያቄ ካላችሁ በዚህ ስልክ ቁጥር መደወል ትችላላችሁ። ቁጥሩ እንግዲህ ደግሜ ልንገራችሁ ቁጥሩን እስኪ የምትይዙ ካላችሁ ተዘጋጁ። ደግሜ ልነግራችሁ ነው። One more time, 702-462-3167፣ 702-462-3167 በዚህ መደወል ትችላላችሁ። እንኳን አደረሰሽም ይቻላል፣ መባረክም ይቻላል። ሀሳብ አስተያየታችሁ መስጠት ትችላላችሁ። እንግዳለን። እንግዳችንን request እስኪገባልን ድረስ ባለችው ጥቂት ደቂቃ እንድናወራ ስለፈለግኩ ነው። ስልኬ ግን I have no idea ምን እንደሆነ ችግሩ አልገባኝም። Okay፣ እንግዳችን 3 minutes ስጭኝ እያለ ነው። 3 minutes አለን። እሱ እስከሚገባ ድረስ Happy New Year፣ መልካም የልደት በዓል ለምለምዬ። Thank you, thank you, thank you all of you። ቁጥሬን ነግሬያችኋለሁ። መደወል የምትችሉ ቀጥታ እዚህ ላይ ሄመን አወቀ የሚለው ላይ እንትን አድርገነዋል፣ pin አድርገነዋል። በሱ ቁጥር መደወል ትችላላችሁ በቀጥታ። በቀጥታ ለመደወል የማይመቻችሁ ደግሞ በ Messenger መደወል ትችላላችሁ። አሜን ነው። ምንም አልተመቸኝ። እኔ ይመቸኛል ብዬ ቦታ ለቅቄ ለመደላደል መጥቼ አንድ እንግዳችን እስከሚገባ ነው እንጂ ከዛ በኋላ እኔ የታችሁ ዘና ብዬ ዛሬ የምገለገልበት ቀን ነው፣ የማገለግልበት ቀን አይደለም። እና አዎ ያስፈልጋል አይደለ? አንዳንድ ጊዜ በመንፈስ ቅዱስ። Thank you ሰኒዬ፣ thank you, thank you። በሆነ እንትን ምሪት እና የሚባርኩ የሚናገሩ ሰዎች ሲኖሩ በጣም ደስ ይላል። ለእነሱ ቦታውን እለቃለሁ ማለት ነው። ዛሬ ተገልጋይ ነኝ እኔ። በደንብ እስከሚሻለኝ ድረስ recover እያደረኩ ነው። 3 ቀን already ተኝተን ነበረ በኃይለኛው። ዛሬ ፓስተርን በደንብ ተሽሎታል፣ ወደ ስራ ይሄዳል። እኔም ደግሞ recover እያደረግኩ ነኝ ያለሁት። እግዚአብሔር መልካም ነው። በአዲስ ዓመት እንግዲህ እንደዚህ ጀምረነዋል። አዲሱን ዓመት በእንደዚህ አይነት ሁኔታ ተቀብለነዋል። ግን it's all good፣ አሜን። እግዚአብሔር መልካም አምላክ ነው። ምንም አይነት ሁኔታ ትንሽ ይሁን ትልቅ፣ ከባድ ይሁን ቀላል፣ ምንም ነገር የሚያፍገመግመን ሰዎች አይደለንም። መንፈስ ብርቱ ነው ይላል የእግዚአብሔር ቃል ሲናገር፣ ስጋ ነው እንጂ ደካማ፣ ስጋ ደካማ ነው፣ መንፈስ ግን ብርቱ ነው ይላል። ክብር ለስሙ ይሁን። ሁልጊዜ በመንፈስ ያለን ሰዎች ውስጣችን ብርቱ ነው። አሜን። እለት እለት ይታደሳል። ክብር ለጌታ ለኢየሱስ ይሁን። ምንም አይነት ነገር ዙሪያችንን ቢከበን፣ ምንም አይነት ነገር ይሄ body ያችንን corrupted የሆነውን body attack ቢያደርገው፣ ነገር ግን ውስጣችን ያለው መንፈስ እለት እለት አዲስ ነው። እለት እለት ትኩስ ነው። ክብር ለጌታ ለኢየሱስ ይሁን። Yeah, 702። እሺ፣ I have sent you request. Okay. እኔ ስልኮቹ ምንም፣ እስኪ let's try one more time. Hello፣ አቤት አቤት።
ቤንጃሚን ነው ወይስ Apostle ነው? Speaker አርጊውና ቤንጃሚን or Apostle ነው የሚገባው?
የሚገባው ቤንጃሚን ነው። አገልጋይ ቤንጃሚን ነው። You're excited to hear from him አይደለ? ለመስማት በጣም ready ነሽ?
Yeah. I'm waiting. I've been waiting for the last like 10 minutes. So
Wow, yeah, ትንሽ ደቂቃ ስጭኝ ብሎኝ ነው። የሚገርምሽ ነገር ወይ የሚናደድ ሰው አሁን ዳንኤል ምን ያናድዳል በዚህ ቀን? በጌታ በኢየሱስ ስም ቀሪ በለ። Anyways የኔ ቆንጆ፣ yeah, ይገባል። በልቡ ያለውን ሀሳብ ያካፍለናል። በጣም ጥቂት ደቂቃ ነው ያለን። Like 2 ላይ እወጣለሁኝ። ግን የሚገርመው ነገር በቃ አሞኛል እና like can you back up ብዬ ስደውልለት በጣም short notice ነው የመጣው እና we gonna have a good time, okay? Stay tuned.
So what is he doing? Is he able to log in or what's the issue now?
I think 3 minutes ስጭኝ ብሎኛል። በዚህ ደቂቃ ውስጥ በ2 በ3 ደቂቃ ውስጥ ይገባል።
Okay, ከአዲስ አበባ ነው?
Yeah.
Oh, okay.
ያው ኢንተርኔት ሊያስቸግር ይችላል። Bear with us.
ተባረኪ። መልካም በዓል፣ መልካም ጊዜ።
Yeah, you feel better, okay?
Thank you, I will appreciate it.
Okay, Rahel, I'll watch you. Bye bye.
Bye. ስለዚህ ስልኬ ይሰራል ማለት ነው። Confirm አድርገናል። አሁን ግን በጌታ በኢየሱስ ስም I rebuke you, devil, in the name of Jesus። ጊዜያችንን ልቀቅ፣ አየሩን ልቀቅ፣ አካባቢውን ልቀቅ። You have no right to be here in the mighty name of Jesus, I rebuke you። በጌታ በኢየሱስ ስም የጠላትን ስራ የአጋንንትን ምንጭ ሁሉ እናቋርጣለን። እስኪ አሜን በሉና ተስማሙ ከኔ ጋር። ማንኛውም አይነት የክፋት ሰራዊቶች፣ የአጋንንት እጆች፣ የጠላት የዲያብሎስ ተጽዕኖዎችን ሁሉ እየሰበርን እየበተንን እያለፍን እንሄዳለን። በጌታ በኢየሱስ ስም ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። In the mighty name of Jesus, I rebuke you, devil። አረ አሜን በሉ ተስማሙ ከኔ ጋር። ክፉዋን መናፍስቶች አየራችንን ይልቀቁ፣ ቦታውን ይልቀቁ፣ አካባቢውን ይልቀቁ። አሜን አሜን። ክብር ለስሙ ይሁን። እግዚአብሔር ከኛ ጋራ ነው። በየት በኩል ነህ? በየት በኩል ነህ? Okay, one second. Okay, got it, got it, got it. Come on now. ጌታ ሆይ እናመሰግንሃለን። አንተ ኃይላችን ስለሆንክ፣ አንተ ጉልበታችን ስለሆንክ፣ አንተ አቅማችን ስለሆንክ እናመሰግንሃለን። All the glory belongs to you, Father። እኛ ስንደክም አንተ ብርቱ ነህ፣ በእኛ ውስጥ አንተ ብርቱ ነህ። እናመሰግንሃለን፣ እንወድሃለን። Almighty God, we worship you, Jesus. ሃሌሉያ ሃሌሉያ ሃሌሉያ። እንግዳችን ያለ ምንም ችግር ገብቷል። በጣም እናመሰግናለን።
ሻሎም።
ቤንጃሚን ድምጽ ይሰማሃል?
Yes, ይሰማል ድምፅሽ።
Thank you, thank you, thank you so much for coming።
የኔ ይሰማል?
ቅዱሳን welcome በሉት። አገልጋይ ቤንጃሚን ገብቷል። እንዳልኳችሁ በጣም በ short notice ነው የተገኘው። እግዚአብሔር ይባርክህ በሉት። በጣም ውስጡ የተጠቀጠቀ የእግዚአብሔር ሀሳብ ያለበት አገልጋይ ነው። በዚች አጭር ደቂቃዎች ውስጥ እንግዲህ እግዚአብሔር ደግሞ የልቡን ሀሳብ ይናገረናል።
Thank you.
በሱ በኩል እንወያያለን፣ እንነጋገራለን። ጌታ ድንቅ ጊዜ ይሰጠናል። Welcome በሉት ቅዱሳን በዚህ ያላችሁ። እኔም welcome ብያለሁ ከዚህ።
ሻሎም ሰላም ለእናንተ ይሁን። Thank you። ጌታ ዘመናችሁን ይባርክ። ደስ ብሎኛል በዚህ ስለተገኘው። እግዚአብሔር አንዳች መልካም ነገርን ያደርጋል።
አሜን አሜን። ድምፁ ይሰማችኋል ቅዱሳን? እስኪ አንድ ቁጥር ንኩልኝ ድምፁ የሚሰማችሁ ከሆነ። ለእኔ በደንብ ይሰማኛል ያንተ ድምፅ። Just making sure.
Okay, ድምፄ የተሰማሽ አይደለም?
በደንብ ትታያለህ፣ የሚቆራረጥ ነገር የለም። ግን just ድምፅህ የሚሰማ ከሆነ እርግጠኛ ለመሆን።
Okay, ድምፄ አይሰማችሁም? አሁን?
አንድ ቁጥር ንኩ እስኪ ቅዱሳኖች፣ የተወደዳችሁ የአባቴ ምርጥ ህዝቦች። Yeah, በደንብ ይሰማችኋል። ሰኒ እና ቤዛ፣ ሌሎችም እነገኒ አንዳንድ ቁጥር ነክተዋል። So ናያ አልጋነሽ፣ oh, he's gone። የለህም፣ ወጥተሃል። እንደገና request አድርግ። ወጥተሃል ወጥተሃል። አይ የኢትዮጵያ ኔትወርክ። ተቋርጧል ተቋርጧል ተቋርጧል። እንደገና hopefully request ይልክልናል። እንደገና ይገባል። አሜን ነው። የተባረካችሁ እግዚአብሔር አምላክ ይባርካችሁ። Thank you። መታዘዝ ከመስዋዕት ይበልጣል። አይ እኔ አይደለሁኝም፣ ራስን የተቋረጠው። No sound. Yeah, የለም እኮ የለም ስለሌለ ነው። ለዛ ነው የኔ ይሰማችኋል መቼስ አይደል? የዲትዬ የኔ ድምፅ ነው የማይሰማው? የኔ ድምፅ አይሰማም? ጠላትንማ አዘነዋል፣ መታዘዝ አለበት። ይለቃል አካባቢውን፣ ሰፈሩን ሁሉ በጌታ በኢየሱስ ስም። I rebuke you, devil. You must leave now. You not belong here in Jesus' name። እስኪ rebuke አድርጉ በኢየሱስ ስም በሉ ቅዱሳን። መስማት ያለብንን ከሰማይ እንዳንሰማ። እሺ ምህረትዬ thank you። የኔ ድምፅ ይሰማችኋል።
እሱን ለማስገባት ልሞክር አንዴ። There is power in the name of Jesus. በኢየሱስ ስም በሉ።
መናፍስቶች ሁሉ ለቀውን አካባቢውን እንዲሄዱ rebuke አድርጓቸው እስኪ። የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች። Thank you, thank you, thank you for coming። YouTube ላይ ያላችሁ ሰዎች like እያረጋችሁ፣ share እያረጋችሁ ለሌሎችም እንዲደርስ አድርጉ። አሁን መጥተሃል፣ በዚሁ እንቀጥል። ምንም ሳይነካካ ድምፅህም ይሰማል። Everything is looking good, so thank you ብለናል። Thank you for coming። በዚሁ ቀጥል። ጌታ ኢየሱስ ይባርክ። ሰላም በለንና ለማያውቁ ምናልባት ለመጀመሪያ ጊዜ ለገቡ ሰዎች ራስህን አስተዋውቅና በዚሁ ቀጥል።
ሰላም ለእናንተ ይሁን። እግዚአብሔር በነገር
አረ ተው ተው፣ የኢትዮጵያ ኔትወርክ ተው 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 ተው፣ ታዘዝ ተው ታዘዝ። አሁንም ወጥቷል። ገና ሰላም እያለ ነው የሚወጣው ያለው። Maybe አመት በዓል ስለሆነ፣ maybe አመት በዓል ስለሆነ ለዛም ሊሆን ይችላል፣ ተጨናንቆ ሊሆን ይችላል ኔትወርኩ። ጌታ ኢየሱስ መልካም አምላክ ነው። No matter what, we just gonna accept whatever comes to our way አይደለም። ክብር ለጌታ ይሁን። ምንም ነገር ቢሆን open minded ስትሆኑ፣ like ሁሉ እንደ ፈቃድህ ይሁን፣ ሁሉ እንደ ሀሳብህ ይሁን ስትሉ በቃ ከራሳችሁ ጋር ያለው ሰላም ልነግራችሁ አልችልም። ክብር ለኢየሱስ ይሁን። አንዳንድ ጊዜ ያሰብነው ያቀድነው በፕላናችን መሰረት ካልሄደልን ብቻ ብለን እኝኝኝ ስለምንል ነው ሰላማችንን ደስታችንን የምናሰርቀው ወገኖቼ። በእውነት ሁሉ እንደ ፈቃድህ ብሎ መልቀቅ መተው፣ whatever comes to my way, I will accept it, Father፣ በቃ እቀበላለሁ፣ እሄዳለሁ፣ በምታሳየኝ መንገድ እሄዳለሁ በሚል motive እና openness ሰዎች ኑሯቸውን ህይወታቸውን መኖር ሲጀምሩ ታላቅ የሆነ የእግዚአብሔር ኃይል ይለቀቅላቸዋል። እውነት በጣም ማለት ነው። እና be open mind to receive from the Lord። በዚህ ዓመት በተለይ ተባረኩ። YouTube ላይ ያላችሁ ሰዎች እስኪ comment አድርጋችሁ አሜን።
እንደገና እንግዳችን ተመልሶ ገብቷል። መልካም የገና በዓል፣ መልካም አዲስ
ድምፄ ይሰማሻል ሪች?
በጣም ይሰማል ድምጽ። ቀጥል።
እሺ፣ so ይቅርታ ጠይቃለሁ። ከ connection ኑ አይመስለኝም። I think phone ኤ ትንሽ stuck stuck ያደርጋል መሀል ላይ። So እስቲ እንቀጥላለን። ጌታ መልካም ነው።
አሜን አሜን። ጌታ ቸር ነው።
የእግዚአብሔር ስም የተባረከ ይሁን። በጣም ደስ ብሎኛል።
Shall we try እንደገና one more time? ጥቂት ጊዜ እንሞክር ወይስ አምልከን እንጨርስ የዛሬውን ፕሮግራማችንን እና ሌላ ጊዜ ልጋብዝላችሁ ቤንጃሚንን? አንድ 30 ደቂቃ ያክላለን። What do you think ቅዱሳኖች፣ beloved ones፣ ምን ትላላችሁ? እንታገስ ትንሽ እንጠብቀው ቤንጃሚን፣ ወንድማችን ቤንጃሚንን፣ because የኢትዮጵያ እንትን ኔትወርክ እና ስልኩ፣ I believe ስልኩም stuck አረገብኝ አለና ውጊያ ነው፣ ወግተነዋል። እዛ አካባቢ ያለውን፣ እዚህ ያለውን፣ እዚህ area ላይ ያለውን አስለቅቀናል በኢየሱስ ክርስቶስ ስም። እዛ አካባቢ ደግሞ የሚዋጋ ክፉ መንፈስ በስልክ፣ በመብራት፣ በኢንተርኔት፣ በተለያዩ ነገሮች የእግዚአብሔር ቃል እንዳንሰማ፣ መንፈስ ቅዱስ የሚናገረው እንዳይለቀቅ የሚቃወሙ፣ የሚገዳደሩ፣ የሚዋጉ ሁሉ በኢየሱስ ስም ስልጣን የታሰሩ እንዲሆኑ እናዛቸዋለን። We bind you, devil, in the name of Jesus። እናስርሃለን በጌታ በኢየሱስ ስም። ጸጥ ረጭ በል ባለህበት ቦታ በጌታ በኢየሱስ ስም፣ በማትቋቋመው ስም፣ በናዝሬቱ ጌታ በኢየሱስ ስም እንጸልያለን። ያንን አካባቢ ስፍራውን ቤቱን ለቀህ እንድትሄድ እናዝሃለን በጌታ በኢየሱስ ስም። አሜን በሉ እንጂ ቅዱሳን። ሃሌሉያ። Glory, glory. Thank you, Jesus. ሃሌሉያ። እናመሰግናለን።
ከመካለህ በሁሉ አንተ ጻድቅ፣ እውነተኛ፣ መልካም። Thank you, Jesus. Okay, you are here ቤንጃሚን፣ ቀጥል እስኪ ትንሽ እንሞክረው እንታገስና yeah።
Yeah, ድምፄ ይሰማል አይደል? አሁን?
በደንብ ይሰማል። Yeah.
Okay፣ እንግዲህ መቻል ነው ትያለሽ።
አዎ፣ የመጣውን በጸጋ መቀበል ነው እያልኳቸው ነበር።
Yeah, እግዚአብሔር የተባረከ ይሁን።
ገና አንድ ቃል እንደተናገረ በቃ ይወጣል ያለው እንደዛ ነው ሁኔታው። እኔ I don't understand። እናንተ ራሱ stuck አድርጋችኋል እኮ screen ኑ ላይ። የ YouTube ነው የሚታየኝ፣ የ YouTube comment አላችሁ ቅዱሳኖች፣ ፌስቡክ ላይ ያላችሁ ሰዎች አላችሁ፣ engaged አድርጉ፣ communicate አድርጉ። ፌስቡክ stuck አድርጓል እኔ screen ላይ፣ I don't understand። ጨመረው ጨመረው ዲያብሎስ ውጊያውን ጨመረው፣ ውጊያ ስለበዛ ማይዘመር መሰለው። ጨመርኩኝ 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 አብዝቼ ዝማሬ፣ ጨምሬ አዳዲስ አምልኮ፣ ጨምሬ አዳዲስ ዝማሬ ጨምሬ። እስኪ እልል በሉ። ጨመረው ጨመረው ዲያብሎስ ውጊያውን ጨመረው፣ ውጊያ ስለበዛ ማይሰበክ መሰለው። ጨመርኩኝ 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 የባሰብኝ ቅድስና፣ አጅቤ አዳዲስ ምስጋና፣ ጨምሬ አዳዲስ ምስጋና፣ ጨምሬ አዳዲስ ምስጋና። አሜን። ኢየሱስ ጌታ ነው። Hello.
ብናገር it's okay.
Yeah, በቃ በስልክ በእንደዚህ በደንብ ነው የሚሰማው። በጣም ጥሩ idea ነው። እንደውም አንድ 30 ደቂቃ አለን። በዚሁ እንቀጥል። ቤንጃሚን፣ wonderful idea፣ እንኳን ደወልክ።
Yeah, so እንግዲህ በአንዱ እምቢ ካለ በአንዱ እንሞክራለን። ብዙ option አለ። ጌታ ይባረክ።
አሜን። ከአንዱ ያመለጠውን አንዱ
Yeah.
እንደዛ ነው የሚሆነው። ኢየሱስ ጌታ
እግዚአብሔር ስሙ የተባረከ ይሁን። እስቲ ድምፅ እንደሚሰማ፣ የኔ ድምፅ እንደሚሰማ check አድርግልኝና።
Yeah, perfect ነው። ምንም ጥያቄ የለውም። በደንብ ነው የሚሰማው።
Okay፣ ለእነሱም እየተሰማቸው ነው።
Yeah.
Alright, so እግዚአብሔር በነገር ሁሉ መልካም ነው። ለአንድ ሰው የሆነ መልእክት እግዚአብሔር እንደሚናገረው አምናለሁኝ። በጣም እርግጠኛ ሆኜ ነው ይሄንን የምናገረው። So ይሄ አጋጣሚ የሚመስል time ቢሆንም እንኳን ግን በ God ዘንድ ፕሮግራም እንደሆነ I feel it እና እግዚአብሔር መልካም ነው። ስሜ ቤንጃሚን እባላለሁኝ። ከዚህ በፊት አንድ ጊዜ ከዲሽ ጋር አገልግለናል። So I think some of you ታውቁኛላችሁ ብዬ አስባለሁ። ለማታውቁኝ ቢኒያም እባላለሁ ወይም ቤንጃሚን፣ የእግዚአብሔር አገልጋይ ነኝ እና የእግዚአብሔር ልጅ ነኝ። የእግዚአብሔርን ሀሳብ ጊዜውን ማወቅ በሚል ሀሳብ አጭር ነገር ነው የምናገረው፣ ግን ለአንዲት ነፍስ የሆነ position እንድትሆን፣ የእግዚአብሔርን ሀሳብ እንድታወቅ፣ እየሄደችበት ያለ መንገድና አካሄድ ልክ ነው ወይስ አይደለም ብላ እንድታጢን የሚረዳትን የእግዚአብሔርን ቃል እውነት 15 ደቂቃም ሊሆን ይችላል፣ 10 ደቂቃ ብቻ something God ለሆነ ሰው ያወራል። ክብር ለእግዚአብሔር ይሁን። እግዚአብሔር ስሙ የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም እና በነገር ሁሉ እግዚአብሔር መልካምና መልካም። የእግዚአብሔርን ሀሳብ መረዳት ወይንም ደግሞ በንዑስ ርዕስ ጊዜውን ማወቅ በሚል ሀሳብ አወራችኋለሁ። የእግዚአብሔር ስም ክብር ይሁንለት፣ ክብር ይሁንለት። የመጽሐፍ ቅዱስ ክፍል አንድ ክፍል ነው ማነበው። መጽሐፈ ሳሙኤል ምዕራፍ 24 ቁጥር 3 እስከ 5 ያለው ነው ማወራው።
ብዙ ጊዜ በጣም የምንቸገርባቸው ጉዳዮች ቢኖሩ ጊዜን ማወቅ ነው። ጊዜን ማወቅ፣ የእግዚአብሔር ጊዜና የሰው ጊዜ የሚገናኝበት point የቱ ጋር ነው የሚለውን ማወቅ። ስራ ለመስራት እንፈልጋለን፣ ግን ጊዜው ነው ወይ ብለን እንጠይቃለን። እንዲሁም አገልግሎት መጀመር እንፈልጋለን፣ ግን ጊዜው ነው ማወቅ ብለን እንጠይቃለን። ጊዜው ነው ወይ? እንድሰብክ ጊዜው ነው ወይ? እንዳገለግል ጊዜው ነው ወይ? እንድሰራ ጊዜው ነው ወይ? መጽሐፍ ቅዱስ ሲናገር ዘመኑን የሚያስተውሉ የይሳኮር ልጆች ይላል። እነዛ የይሳኮር ልጆች በዘመናቸው ዘመኑን አስተውለዋል። እኛም ደግሞ በዘመናችን ጊዜን ማስተዋል፣ ዘመንን ማስተዋል፣ የእግዚአብሔርን ጊዜና ወቅት መረዳት በጣም important ነው። ለምንድን ነው የሚጠቅመን? እንዳንቅበዘበዝ፣ ግራ እንዳንጋባ፣ ሰዎችን አይተን ሁኔታን አይተን መስቀለኛ መንገድ ላይ መሆናችን እንዳይሰማ፣ በትክክል እየተጓዝንበት ያለነው መንገድ ልክ ነው ወይ ብለን እንድንጠይቅና ለዛም ምላሽ እንድናገኝ ጊዜን ማወቅ በጣም ወሳኝነት አለው። እና መጽሐፍ ቅዱስ ሲናገር እንደዚህ ይላል። መጽሐፈ ሳሙኤል ምዕራፍ 24 ከ3 እስከ 5፣ በጌታ በኢየሱስ ስም አነበዋለሁ። ከቁጥር 1 ጀምሮ ያለውን ላንብበው። እንዲህም ሆነ፣ ሳኦል ፍልስጤማውያንን በማሳደድ ከተመለሰ በኋላ እነሆ ዳዊት በአንጋይዳ ምድረ በዳ አለ የሚል ወሬ ደረሰለት። ሳኦልም ከእስራኤል ሁሉ የተመረጡትን 3000 ሰዎች ወሰደ። ዳዊትንና ሰዎቹንም ለመፈለግ የበረሃ ፍየሎች ወደ ነበሩባቸው አለቶች ሄደ። በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበረ። ሳኦልም ወገቡን ይሞክር ዘንድ ከዚያ ገባ። ዳዊትና ሰዎቹም ከዋሻው በውስጠኛው ቦታ ተቀምጠው ነበረ ይላል። ዳዊት ያለበት ዋሻ ላይ ሳኦል ዳዊትን እየፈለገ መጣ እና በዛ ዋሻ አካባቢ ላይ ሳኦል ሲደርስ just ሽንቱን ለመሽናት ወይም ደግሞ ወገቡን ይሞክር ዘንድ ይለዋል፣ ወደ ዋሻው እንደተጠጋ ታያላችሁ። እዛ ዋሻ ውስጥ ግን ዳዊት ይኑር አይኑር አያውቅም። አስተውሎኝ ለሚሰማ ሰው አንድ ነገር ይገነዘባል። ዳዊት ይኑር አይኑር አያውቅም። ግን ሳኦል በዛ ሰዓት ዳዊት ያለበት አካባቢ ነው ያለው። ቁጥር 4 ሲናገር እንደዚህ ይላል፣ የዳዊትም ሰዎች እነሆ ጠላትህን በእጅህ አሳልፌ እሰጠዋለሁ፣ በዓይንህ ደስ የሚያሰኘውን ታደርግበታለህ ብሎ እግዚአብሔር የነገረህ ቀን እነሆ ዛሬ ነው አሉት። ስሙኝ፣ ዳዊት ሰለሞንን አግኝቷል። ሰለሞንን መግደል ይችላል። በዚህ ጊዜ ሰዎች፣ አጠገቡ ያሉ ሰዎች እንደዚህ አሉት፣ እግዚአብሔር የነገረውን ትንቢት ጠቅሰው እግዚአብሔር እኮ ሳኦልን አሳልፌ እሰጥሃለሁ ብሎሃል፣ በዚህ time መግደል ትችላለህ፣ do it፣ ይሄ time እኮ አሉት ሳኦልን እንድትገድል የተመቻቸ time ነው። ትዝ አይልህም? ትንቢት መጥቷል። ትንቢቱ እንዲፈጸም የሚመስል አይነት ሁኔታ ተፈጥሯል። ስለዚህ act upon it ብለው push ማድረግ ጀመሩ። ብዙ ጊዜ በህይወታችን እግዚአብሔር የተናገረንን የሚመስሉ አይነት ሁኔታዎች ይፈጠራሉ። ስሙኝ፣ እግዚአብሔር የተናገረን ትንቢት አለ፣ ያወራን መልእክት አለ፣ ያወራን ብዙ ተስፋዎች አሉ። በምንሄድባቸው መንገዶች ግን እነዛ ነገሮች የሚፈጸሙበት፣ ለምሳሌ ቢዝነስ ጀምራችሁ ከሆነ ቢዝነሳችሁ የሚፈጸምበት የሚመስል ነገር በ life ኣችሁ ላይ ይመጣል። እንዲሁም ደግሞ አገልግሎት ለመጀመራችሁ አስባችሁ ከሆነ አገልግሎታችሁን ለማከናወን የሚመች አይነት ሁኔታ የሚመስል ይመጣል። እግዚአብሔር ለዳዊት ሳኦልን አሳልፌ እሰጥሃለሁ አለው እንጂ ዳዊትን ግደለው አላለው። ስሙኝ፣ ጊዜውን ማወቅ የሚባል ነገር አለ። እግዚአብሔር መጨረሻ ላይ መጽሐፍ ቅዱስን ስታነቡ ሳኦልን ዳዊት ገሎት አይደለም የሞተው፣ ራሱን ገሎ ነው የሞተው። ቁጥር 5 ላይ፣ ወደ መልእክት ገና አልገባሁም። ቁጥር 5 ላይ ሲናገር እንደዚህ ይላል። ከዚያም በኋላ እንዲህ ሆነ፣ የሳኦልን የልብሱን ዘርፍ ስለቆረጠ፣ okay፣ yeah፣ ዳዊት የሳኦል ልክ ይህንን ሲነግሩት do it፣ ይሄ እኮ የእግዚአብሔር ሀሳብ ያለበት ነገር ነው፣ do it, do it ሲሉት፣ አድርገው ችግር የለውም ግባበት ብለው ሲሉት ዳዊት ቀስ ብሎ የሳኦልን ዘርፍ ቆረጠ፣ የልብሱን ዘርፍ ማለት ነው። ከዚያ በኋላ እንዲህ ሆነ ይላል፣ የሳኦልን የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ ይላል። ብዙዎቻችን የእግዚአብሔር የነገረንን ትንቢት፣ እግዚአብሔር ያወራንን ሀሳብ የሚመስል አይነት ሁኔታ ሲፈጠር በእግዚአብሔር ምሪት ሳይሆን ሁኔታዎች መርተውን በማይሆን አካሄድ ውስጥ እንገባለን። እግዚአብሔር ባላለልን ነገር ውስጥ እንገኛለን። በዛ ሰዓት የሚሆነው ምን እንደሆነ ታውቃላችሁ? እንደዚህ ሆነ። ልክ የልብሱን ዘርፍ ሲቆርጥ ልቡ በሐዘን ተመታ ይላል። የእግዚአብሔር የሌለበት፣ እግዚአብሔር ነገር የሌለበት የትኛውም ነገር ሐዘን አለበት። እግዚአብሔር መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? ምሳሌ 10 ላይ የእግዚአብሔር ባለጠጋ እግዚአብሔር ይህንን ባነበው ደስ ይለኛል። መጽሐፈ ምሳሌ ምዕራፍ 10 ላይ ያለውን ቃል ማለት ነው።
እግዚአብሔር በረከት
ያ
ባለጠጋ ታደርጋለች።
የእግዚአብሔር በረከት ይላል ባለጠጋ ታደርጋለች፣ ከዛ ሐዘንም ይላል አይጨምርባትም። እግዚአብሔር ባላለለት ነገር ውስጥ ልክ ሲገባ ዳዊት ልቡ በሐዘን ተመታ ይላል። ከዛ ምን እንዳለ ታውቃላችሁ? ቁጥር 6 ላይ ሲናገር እንደዚህ ይላል፣ ሰዎቹንም እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄንም እጥልበት ዘንድ እግዚአብሔር ከኔ ያርቀው አላቸው። ግን እኮ ሞክሯል፣ check አድርጓል፣ ሰዎች ነግረውታል፣ ትንቢት የሚፈጸምበት መንገድ ነው ብለውታል። እስቲ ግድ የለም ልሞክር ብሎ ሲገባ ልቡ በሐዘን ተመታ። ከዛ አወቀ ዳዊት ሐዘን ያለበት ነገር የእግዚአብሔር አይደለም። ጭንቀት፣ መከራ ወይም ደግሞ መከራ እኮ ሊኖር ይችላል፣ ግን ውስጡ ላይ ሰላም የሌለው በዛ path ውስጥ ስትሆኑ ጭንቀት፣ ሰላም የሚበዛበት ነገር ከሆነ አንዱ ምልክቱ እግዚአብሔር የሌለበት ነገር ነው። ምክንያቱም ሐዘንን ስለማይጨምርበት ማለት ነው። እና በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ ትንቢት እግዚአብሔር ስራ ትጀምራላችሁ ብሎ የሆነ ነገር ሲመጣ በቃ ይሄ እኮ ያለኝ ነገር ነው ከማለታችሁ በፊት የእግዚአብሔርን ሐሳብ መስማት፣ የእግዚአብሔርን እቅድና ሐሳብ ማወቅ፣ በሁኔታ ሳይሆን በእግዚአብሔር መመራት። ብዙዎቻችን እግዚአብሔር ባላለልን የህይወት መስመር ውስጥ የገባ ነው። ትንቢት እኮ ተነግሮናል። ለምሳሌ ፓስተር ትሆናላችሁ ተብሎናል። ግን ፓስተር ትሆናላችሁ ካለን በምን አይነት ሁኔታ ነው እንድንሆን የፈለገው? ለእያንዳንዱ ነገር ከእግዚአብሔር ምሪትን መቀበል ተገቢነት አለው። ለዚህ ነው እግዚአብሔር ለዳዊት ሳኦልን በእጁ አሳልፎ እንደሚሰጠው ነግሮታል። በዚህም ምዕራፍ ላይ እግዚአብሔር ለዳዊት የተናገረው ቃል የሚፈጸምበት መንገድ የሚመስል ሁኔታ ተፈጠረለት። ሰዎችም ይህንን አስረግጠው በመንገር ሊያሳምኑት ሞከሩ። ዳዊት ግን እንደዚህ አለ፣ አዎ እግዚአብሔር ተናግሮኛል፣ ሁኔታውም ደግሞ የተናገረኝ ነገር የሚፈጸምበት መንገድ ይመስላል። ግን አለ ሳኦልን አልገድለውም። እግዚአብሔር የተናገረው ነገር የሚፈጸምበት መንገድን ቢመስልም እንኳን እግዚአብሔር ግደል አላለውም ዳዊትን። ሳኦል መጨረሻ ላይ ሲናገር፣ መጨረሻ ላይ ስታነቡ ምዕራፍ 31 ላይ ሙሉ ምዕራፉን ስታነቡ ምንድን ነው የምታዩት? ሳኦል ራሱን ገድሎ ነው የሞተው። አያችሁ፣ ይሄን ልበላችሁ፣ እግዚአብሔር የተናገረን ነገር የሚፈጸምበት የሚመስል አይነት ሁኔታ ሲገጥመን ነገሩን ለራሳችን በራሳችን እጅ ለመስራት አንቸኩል። ይልቁንስ ያሳየንንና ያሰማንን ጌታ እርሱ አካል እንዲያለብሰው እድል እንስጥ። ለምን መሰላችሁ? ይህ መድረስ ያለብን ቦታ ላይ ሳንንገላታና ሳንቅበዘበዝ በእግዚአብሔር ጊዜና ሐሳብ ወደ ነገራችን እንድንደርስ በእጅጉ ስለሚያግዘን ነው። የትኛውም ይኸውላችሁ፣ አቤት የኔ ጌታ፣ አቤት የኔ ጌታ፣ አቤት የኔ ጌታ፣ በጌታ በኢየሱስ ክርስቶስ ስም እንደዚህ ልጸልይላችሁ ወንድም እህቶቼ፣ እንዳትቅበዘበዙ፣ ግራ እንዳትጋቡ። ሰው ግርግር፣ የሰው ግርግር ወይም ደግሞ እግዚአብሔር ለምሳሌ ስራ ትጀምራላችሁ ካለ የሆነ ስራ ከመጣ ይኸውላችሁ devil ብዙ ጊዜ የሆነ ሁኔታ ውስጥ ስትሆኑ ለዛ ሁኔታ መልስ የሚመስል ነገር ያመጣላችኋል። ግን በማስተዋልና በጥበብ መጓዝ ከክርስቲያን ይጠበቃል። ለምሳሌ አገልጋይ፣ ፓስተር፣ ነብይ እንድትሆኑ አገልግሎት የሆነ አገልግሎት ዘርፍ ውስጥ እንድትገቡ እግዚአብሔር ፈልጓል። በዛ እሱ በፈለገው ጊዜ ነው ወይ የወጣችሁት? እርሱ በፈለገው ጊዜና ወቅት ነው። ልክ እኮ ነው። ነቢይ ትሆናላችሁ ብሏቸዋል። ልክ ነው። ያንን ቢዝነስ ትጀምራላችሁ ብሏቸዋል። ልክ ነው። ያንን ትዳር ትጀምራላችሁ ብሏቸዋል። ግን ጊዜው ነው ወይ? ሰዓቱ ነው ወይ?
ያለበለዚያ መቅበዝበዝ ነው የሚሆነው፣ መንከራተት ነው የሚሆነው። እግዚአብሔር ባላለላችሁ ሰዓት መውጣት ከእግዚአብሔር ቀድማችሁ ስለሆነ እየወጣችሁ ያላችሁ ጊዜ ታጠፋላችሁ፣ ዋጋ ትከፍላላችሁ። እግዚአብሔር ባላሰበላችሁ ቦታ ላይ ባሰበላችሁ ቦታ ነገር ግን ባላሰበው ጊዜ ወጥታችሁ ትባክናላችሁ። ይህንን ሐሳብ ስረዳ አንድ ነገር ነው ወደ አእምሮ የመጣው። ምን ያህል የእግዚአብሔርን ጊዜ ማወቅ መልካም ነው። የእግዚአብሔርን ጊዜ መረዳት መልካም። እግዚአብሔር ከጊዜው ጋር ያገናኛችሁ፣ እንዳትቅበዘበዙ፣ ግራ እንዳትጋቡ፣ እግዚአብሔር ባላለላችሁ ነገር ጊዜያችሁ እንዳይረዝም። ልክ እንደ ዳዊት መሞከር እኮ ችግር የለውም ሪችሻ፣ መሞከር ችግር የለውም። ግን ሞክሮ ሀዘን ያለበት ነገር ከሆነ መተው ጥሩ ነው። ልክ ዳዊት እኮ ሞከረ። ልክ የልብሱን ዘርፍ እኮ ቆርጦ አየና ልቡ በሀዘን ተመታ ይላል። Okay አለ፣ ያውቃላ ዳዊት ወደ ከእግዚአብሔር ጋር ቅርብ የሆነ fellowship ስላለው ይሄ ልቤን በሀዘን የመታ ጉዳይ የእግዚአብሔር መንፈስ አይደለም እያደረገ ያለው። ስለዚህ I'm on the wrong direction አላቸውና ትክክለኛው መልስ መለሰላቸው። በቀባው ላይ እጄን አላነሳም። እግዚአብሔር እራሱ ነገሬን ጀምሮታል። ለምን? ዳዊት እኮ የጀመረው በሰው ሀሳብ አይደለም፣ በእግዚአብሔር ሀሳብ። በሰው አይን ውስጥ የማይገባውን ዳዊትን እግዚአብሔር እኮ ሳሙኤል እኮ ሄዶ እኮ ከሰው ግምት ውስጥ አልከተተውም እኮ። መጨረሻ ላይ እስቲ ሰው አለ የቀረ ብሎ ነው ዳዊት መጥቶ የተቀባው። በእግዚአብሔር የተጀመረ ጉዳይ በሰው እንዳይቀጠል እየሰማችሁ ነው ወይ? በእግዚአብሔር የተጀመረ ጉዳይ በሰው እንዳይቀጠል፣ በእግዚአብሔር የተጀመረ ጉዳይ በእግዚአብሔር እንዲያልቅ የዳዊት ውሳኔ ትክክለኛ ነበር። እግዚአብሔር ለዳዊት ዳዊትን ያስጀመረው እግዚአብሔር ነው ቀብቶ። መንገድ ላይ ደግሞ ዳዊት የሚያዋጣው ሀሳብ የለውም። የሚያዋጣው ሀሳብ ራሱ ካለ ያ ሀሳብ ትክክለኛ ከሆነ ከእግዚአብሔር ነው። በየትኛውም የህይወታችሁ አካሄድ ላይ፣ በአገልግሎታችሁ ላይ አንድ ነገር ተጠማሁላችሁ፣ የእግዚአብሔርን ጊዜ ማወቅ። ልታገለግሉ ነው፣ ጥሩ ነው ማገልገል። ስታገለግሉ የእግዚአብሔርን ቃል ለማካፈል ፈልጋችሁ የእግዚአብሔር ጊዜ ነው ወይ? የእግዚአብሔር ሀሳብ አለበት ወይ? ይሄ ነገር የእግዚአብሔር ጉዳይ ነው ወይ ብላችሁ ማለት በህይወታችሁ ዘመን ማንም ያላደረገው አንዳች መልካም ነገር እንዲሆን ትፈቅዳላችሁ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔርን በየትኛውም የህይወታችሁ አቅጣጫ ላይ እንደዚህ ብላችሁ ጠይቁት። ጌታ ሆይ ያንተ ጊዜ ነው ወይ? አዎ ብለኸኛል። አዎ ነግረኸኛል። በዚህ ጉዳይ ላይ ብዙ ጊዜ በተለያዩ ነቢያቶች አውርተኸኛል። ግን ጊዜክ ነው ወይ? በዚህ ጊዜ ልውጣ ወይ? ለዚህ እኮ ነው ዳዊት ልውጣ ብሎ ይጠይቃል። ወደ ኮሬብ ውጣ ሲለው፣ አዎ ውጣ ሲለው ዝም ብሎ አይወጣም። እሺ ወዴት ልውጣ ብሎ ይጠይቃል። በእያንዳንዱ path ላይ የእግዚአብሔር አቅጣጫ ያስፈልገናል። በልምድ አይሆንም ወንድሞቼና እህቶቼ፣ በየትኛውም የህይወታችሁ አቅጣጫ ላይ በልምድ አይሆንም። እግዚአብሔርን up to date የሆነ information ከእግዚአብሔር መስማት አለባችሁ፣ ማወቅ አለባችሁ። ያ በዘመናችሁ ወንድምና እህቶቻችሁ ተቅበዝብዘው ሊሆን ይችላል፣ ግራ ተጋብተው ሊሆን ይችላል። እግዚአብሔር ባላለላቸው መንገድ ዘመናቸውን ጨርሰው ሊሆን ይችላል። እናንተ በዛ መንገድ መሄድ የማትፈልጉ ከሆነ አንድ ነገር ለማድረግ ፍቀዱ። የእናንተን ጊዜ ለእግዚአብሔር ጊዜ አስገዙ። ዳዊት ሲዘምር እንደዚህ አለ፣ አልቸኩልም ረጋ ብዬ ጠብቃለሁ፣ አልቸኩልም ረጋ ብዬ ጠብቃለሁ፣ ሁሉም ነገር ሲደርሱበት ያኔ መልካም። ፓስተር ዳዊት ሲዘምር ያለው እንደዚህ ነው። ሁሉም ነገር ሲደርሱበት ያኔ መልካም ይሆናል። እና ለሚሰሙኝ ሁሉ የምናገረው አንድ ነው፣ አትቸኩሉ፣ ረጋ በሉ። ሰዎች ሮጠው የሚደርሱበትን ጉዳይ እግዚአብሔር አራምዶ ያስገባቸዋል። ብቻ ከእግዚአብሔር ጊዜ ጋር አብራችሁ ሁኑ። መጽሐፍ ቅዱስ ሲናገር አኪማስና ኩሲ የተባሉ ሰዎች ነበሩ። በጣም ይገርመኛል ስለእነዚህ ሰዎች ሳስብ። ትክክለኛውን መልእክት የሰማው ኩሲ ነው። Wrong የሆነውን information የሰማው ደግሞ አኪማስ ነው። ንጉሱ አንድ ነገር አዘዘ።
የአቤሴሎምን ሞት ቀድሞ ለሚነግረኝ ሰው ሽልማት ሰጠዋለሁ ብሎ አለ። ከዛ የአቤሴሎምን መሞት ትክክለኛ information የሰማው ኩሲ ሆኖ ሳለ አኪሞስ ደግሞ በጭርፍታ ነው የሚባለው information ሰምቷል። በትክክል ግን የሰማው ኩሲ ነው የአቤሴሎምን መሞት። ከዛ መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? አኪማስ ይላል። አኪማስ በሜዳው በኩል ሮጠ ይላል። ምንም ችግር በሌለበት መንገድ ሮጠ ይላል። ኩሲ ግን በተራራው በኩል ሮጠ ይላል። ስሙኝ፣ ቀድሞ የደረሰው ማን መሰላችሁ? አኪማስ፣ wrong information የያዘ፣ ከእግዚአብሔር ምንም ሀሳብ ያልሰማ ሰው ዳዊት አጠገብ ደረሰ። ይሄን አስተውላችሁ ስሙኝ። ልክ ዳዊት ጋር ሲደርስ ዳዊት እንደዚህ አለ፣ ለምን መጣህ አለው። የሆነ ነገር ሰምቻለሁኝ፣ እዛ አካባቢ ላይ የሆነ ነገር ሰምቻለሁ ሲለው ፈቀቅ ብለህ ቁም አለው። ኩሲ እስኪመጣ ድረስ ተጠበቀ። ኩሲ እየመጣ ያለው በሜዳው አይደለም፣ በሚመቸው መንገድ አይደለም፣ level በሆነው መንገድ አይደለም፣ በተራራው በኩል ሮጦ መጣ። ሲደርስ ዘግይቶ ነው፣ በሰው አተያይ ዘግይቶ ነው የደረሰው። ግን ትክክለኛውን መልእክት ይዞ ነበር የደረሰው። ዳዊት እንደዚህ አለ፣ ምንድን ነው የተፈጠረው ብሎ ሲለው ኩሲ እንደዚህ አለ፣ የአቤሴሎምን መሞት እንደሰማና ትክክለኛውን መልእክት ሲነግረው ቀድሞ የደረሰው አኪማስ ፈቀቅ ብሎ ቆሞ እያለ እግዚአብሔር በዳዊት አማካይነት ለኩሲ ካሰው። በዚህም ዘመን የሚሆነው እንደዚህ ነው። ምንም ያህል ሮጠው ሊሆን ይችላል። ምንም ያህል በ connection በምንም አይነት መንገድ ደርሰው ሊሆን ይችላል። ስሙኝ፣ እግዚአብሔር ሲያዘገያችሁ ለመልካም ነው። በ shortcut ብዙ ነገር ሰዎች አድርገው ሊሆን ይችላል። የተለያየ አይነት መንገድ ሰውኛ ጥበብ ተጠቅመው፣ ግን እግዚአብሔር ሲያዘገያችሁ ትክክለኛ መልእክት እንድትይዙ፣ ዝም ብላችሁ እንዳትሮጡ። እየሰማኝ ያለ ትውልድ አለ ወይ? ዝም ብላ የእናንተ መሮጥ ዋጋ የሌለው ሩጫ እንዳይሆን፣ የእናንተ መሮጥ ትርጉም አልባ ሩጫ እንዳይሆን፣ ሮጣችሁ በደረሳችሁ ሰዓት መልእክት ይኖራችሁ ዘንድ። አቤት የኔ አባት፣ አቤት የኔ አባት፣ አቤት የኔ አባት፣ አቤት የኔ አባት። ምንድን ነው እያወራሁ ያለው? ምንድን ነው እያወራሁ ያለው? እግዚአብሔር እናንተን ቆዩ ሲላችሁ፣ ዝም በሉ ግድ የለም ሲላችሁ መልእክት ውስጣችሁ እያስቀመጠ ነው። ዝም ብላችሁ በስርታ ብቻ ሰምታችሁ እንዳትወጡ፣ ደርሳችሁ የምትሉትን ነገር እንዳታጡ። ይጋዶ እየሰማኝ ያለ ትውልድ አለ ወይ? በውስጣችሁ ለዘመናት የሚሻገር፣ ደርሳችሁ እንዳትንተባተቡ፣ ምንድን ነው ስትባሉ ግራ እንዳትጋቡ መልእክት የምትይዙበት time ነው። ያ ዘገየው ያላችሁበት time፣ ነገሬ ዘገየ ያላችሁበት፣ የሁኔታዎች አዘገዩኝ ያላችሁበት time God is using them as a means to well equip you። እግዚአብሔር equip እያደረጋችሁ ነው ያለው በጌታ በኢየሱስ ክርስቶስ። እግዚአብሔር ወይ አመሰግንሃለሁ። ድምፅህን እያሰማህን ስላለ አመሰግንሃለሁ። የሆነ somebody የማይናወጥበት አለት ላይ እየቆመ ስላለ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ። አቤት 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 የኔ ጌታ፣ አቤት የኔ ጌታ፣ አቤት የኔ ጌታ። እግዚአብሔር ሰው አለው፣ ሰው አለው፣ ሰው አለው፣ ሰው አለው። እግዚአብሔር ሰው አለው። ስሙኝ፣ በአገልግሎት አቅጣጫ ለመውጣት የምትፈልጉ ሰዎች አላችሁ። ቁጭ በሉ። የዘገየ ነገር ልክ የወይን ጠጅ ራሱ እኮ ሲቆይ ነው ደህና የሚሆነው። እግዚአብሔር ቆዩ ሲላችሁ ቆዩ፣ አትቸኩሉ፣ ተረጋጉ። ሰው ብያችኋለሁ። ሰዎች ሮጠው የሚደርሱበትን ስፍራ እግዚአብሔር አራምዶ ያስገባቸዋል። ብቻ እናንተ ከእግዚአብሔር ጊዜ ጋር ሁኑ፣ ከእግዚአብሔር ሀሳብ ጋር ሁኑ። ይታወቃችሁ ህልውናው። አዎ እኮ ከእናንተ ጋር እየሮጡ የነበሩ ሰዎች ቀድመዋችሁ ሄደዋል። በአስተሳሰብ ቀድመዋችሁ ሄደዋል። በኑሮ ቀድመዋችሁ ሄደዋል። በቢዝነስ ቀድመዋችሁ ሄደዋል። በአገልግሎት ቀድመዋችሁ ሄደዋል። እግዚአብሔር ግን ሲያፈጥናችሁ ከነዛ ከቀደሟችሁ ሰዎች እኩል ሊያደርጋችሁ ሳይሆን ከዛም በላይ እርሱ ላይ የላችሁ ሀሳብ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም ልክ እኮ ነው። የዘገየ ተስፋ ልብን ያሳዝናል ይላል።
እግዚአብሔር ግን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሰቆቃወ ኤርምያስ ላይ እግዚአብሔር ለዘላለም አይጥልምና የሚል ቃል አለ። ጌታ ለዘላለም አይጥልምና ቢያስጨንቅም እንኳን ለጊዜው ነው። የተጨነቃችሁ ቢመስላችሁ፣ ነገሮች በጣም complicated የመሰላችሁ ሰዎች እግዚአብሔር የሚሰራባት moment ናት። ሰሞኑ ጋር እያወራኝ ያለው ሀሳብ ምንድን ነው? Season ቀጥሬያለሁ እያለኝ ነበር። ለትውልዶቹ፣ ለእርሱ ለሆኑት የሚገልጥበትን season God ቀጥሯል፣ set አድርጓል time። ከዛ time ጋር flow ማድረግ። አቤት ሰዎች አንተ አረ በእናትህ time ኡን ተጠቀም እንዴ፣ እንዲህ ከጊዜው ጋር ለምን አትሄድም ሊሉ ይችላሉ። ወንድሜ፣ ከሰው አስተሳሰብ ጋር ከሄድክ ሩጫ አጭር ነው። ነገር ግን ከእግዚአብሔር ጊዜ ጋር flow አድርግ። በዛ ውስጥ ስትሆን ቀስ ያልክ ይመስልሃል። ሰዎች ፈጥነው ይሄዳሉ። ልክ ከዚህ በፊት ምሳሌ ነግሬያችኋለሁኝ። መኪና እየነዳችሁ ከእናንተ አጠገብ ያሉ አንዳንድ መኪናዎች ፈጥነው ይሄዱና traffic light ላይ ትገናኛላችሁ። ምንም ያህል የፈጠኑ ቢመስሏችሁ ሰዎች ከ life ኣችሁ በየትኛውም የህይወታችሁ dimension አነጻጽራችሁ ሰዎች የሸሿችሁ ሰዎች፣ በጣም ከእናንተ የራቁ የመሰላችሁ ሰዎች soon እግዚአብሔር ይገልጣችኋል። Soon እግዚአብሔር ወደ ነገራችሁ ያስገባችኋል። Believe this። እግዚአብሔር እየተናገረ ነው ያል የእግዚአብሔር ቃል የጸና ነው። ከምንም ነገር በላይ በጌታ በኢየሱስ ክርስቶስ ስም እንደዚህ ልጸልይ፣ እንደዚህ ልጸልይ። Comment ላይ እንደዚህ በሉ፣ የኔ ነገር የዘገየው ለመልካም ነው በሉ እስቲ። የኔ ነገር የዘገየው ለመልካም ነው።
ለመልካም ነው፣ ለበጎ ነው፣ በስሎ እንዲወጣ ነው፣ bold እንዲሆን ነው፣ ያማረ እንዲሆን ነው።
አቤት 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 አቤት!
የኔ ነገር የዘገየው ለመልካም ነው፣ ለበጎ ነው ብላችሁ ጻፉ። YouTube ላይ ያላችሁ፣ ፌስቡክ ላይ ያላችሁ confess አድርጉ። ለበጎ ነው። እግዚአብሔር አዋቂ ነው።
ለመልካም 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 ለመልካም።
ለመልካም። ሃሌሉያ። የዘገየ ተስፋ ልብን ለጊዜው ቢያሳዝንም እግዚአብሔር ለመልካም አድርጎ ነገሩን ይቀይረዋል።
እግዚአብሔር መልካም።
ለበጎ አድርጎ ይቀይረዋል። ኢየሱስ ያድናል። Confess አድርጉ እስኪ ወገኖች፣ confess አድርጉ፣ ጻፉ።
ሃሌሉያ።
አሜን በሉ።
ሃሌሉያ።
በዚሁ ጸልይልንና በጸሎት ማሰሪያ አድርገን ነው የምንጨርሰው።
ሃሌሉያ። ሃሌሉያ። ድንቅ ነህ።
ክብር ለጌታ ይሁን። ተመስገን፣ ተመስገን፣ ተመስገን። አልተቀደምኩም፣ ማንም አልቀደመኝም። እግዚአብሔር አመሰግንሃለሁ። ስለዘገየው ነገሬ አመሰግንሃለሁ። ውብና ድንቅ ሆኖ ተሰርቶ ስለሚያልቀው ነገሬ አመሰግንሃለሁ በሉ። አውጁ በራሳችሁ ላይ። ኢየሱስ ጌታ ነው። በዚህ ዓመት ሳታገቢ፣ ሳትወልጂ፣ እንደዚህ ሳትሆኚ ብሎ በቃ የሚያጣድፉ ክፉአን መናፍስቶች የሚያዙበት የሚቀጡበት ዓመት ነው። በመቀመጥ ውስጥ፣ በመሰራት ውስጥ፣ በመብሰል ውስጥ ያለውን ክብር የምናይበት ዓመት ነው። ኢየሱስ ያድናል። የዘገየ ቢመስልም እግዚአብሔር የዘገየ ቢመስልም ቀድሞ ይደርሳል በቤትሽ፣ ቀድሞ ይደርሳል በቤት በኢየሱስ ስም። ሃሌሉያ።
አሜን፣ አሜን።
በችኮላ አልወጣም በሉ።
አሜን።
በችኮላ አላደርገውም። ፈጥኜ ቸኩዬ ጊዜ ያለፈ ብዬ ተንደርድሬ ያገኘሁት ነገር ውስጥ አልገባም በሉ። ኢየሱስ ጌታ ነው። እጠብቀዋለሁ። በመጠበቂያዬ ላይ ሆኜ እጠብቀዋለሁ። Right time, right moment እስከሚመጣ፣ እግዚአብሔር ከጸባዖት እስከሚጎበኘኝ፣ move አድርጊ እስከሚለኝ፣ ውጪ እስከሚለኝ፣ ተከናወኚ እስከሚለኝ፣ ጊዜሽ ነው እስከሚለኝ እጠብቀዋለሁ። ታምኜ እጠብቀዋለሁ። በመሰረቴ ላይ ሆኜ እጠብቀዋለሁ። ባስቀመጠኝ ስፍራ ላይ ሆኜ እጠብቀዋለሁ። በጌታ በኢየሱስ ስም አውጁ ቅዱሳኖች፣ አውጁ።
አሜን። አሜን። አሜን አሜን አሜን።
ቀጥል።
አሜን።
የእግዚአብሔር ሰው፣ በጸሎት እንዝጋ። ራማ ካላባ
Yes፣ እንጸልያለን። ለእግዚአብሔር ክብር ይሁን። የሚገርም ነው፣ የሚገርም ነው። የእውነቴን ነው የምለው። አንዲት ነፍስ ልክ ውሃ ጠምቷት እንደምትጠጣ፣ በጣም የጠማው ሰው ውሃ ሲጠጣ እንደሚረካ፣ እንደዛ የአንዲት ነፍስ እግዚአብሔር በመንፈሱ ሲያነቃቃት፣ ከደረቀ ነገር ውስጥ ሲያወጣት፣ I feel it, I feel it, I feel it, I feel it።
አሜን አሜን። Thank you.
አቤት የኔ አባት፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር direction እየሰጣቸው ያለ ሰዎች ስላሉ አመሰግናለሁ።
ተመስገን።
አቅጣጫ እየሰጣቸው ያሉ ሰዎች ስላሉ እግዚአብሔር ሆይ በየትኛውም የህይወታቸው አቅጣጫ ግራ የተጋቡ፣ አቤት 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 አቤት፣ የእነሱ ነገር በዘገየበት መዘግየት ውስጥ ያንተ ሀሳብ እንዳለ ማወቅ የሆነላቸው፣ አቤት አቤት አቤት፣ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ይህ ሆነ፣ ይህ ሆነ፣ ይህ ሆነ። የሚያረጋጋ መንፈስ የሚያገኛችሁ ሰዎች አላችሁ።
የሚያረጋጋ መንፈስ።
የሚያረጋጋ፣ የሚያረጋጋ፣ ሰከን የሚያረግ
በመጠበቅ የሚያጸና መንፈስ አገኛችሁ።
በጌታ በኢየሱስ ክርስቶስ ስም የሚያሰክን መንፈስ፣ የሚያረጋጋ መንፈስ፣ ነገርን በጥበብ እንድታዩ የሚያደርግ መንፈስ፣ ነገርን አስተውላችሁ እንድታደርጉ፣ ሰው ስላደረገ ሳይሆን፣ አካባቢ ስላደረገ ሳይሆን፣ ነገር ግን የእግዚአብሔር ሀሳብ፣ አቤት አቤት አቤት! ይህ ሸለቆ አለ በውሃ ይሞላል አለ። ሰዎች በውሃ ይሞላል በማይሉበት time ላይ መጥቶ በውሃ ይሞላል ይላል መጽሐፍ ቅዱስ ሲናገር። ኤልያስን እንደዚህ አለው፣ አሁን አለው ለአክዓብ ተገለጥ አለው። አይ season አለ እግዚአብሔር የሚገልጥበት። እንደው መጽሐፍ ቅዱስ ሲናገር ከብዙ ጊዜ በኋላ ይላል፣ ለኤልያስም ለአክዓብ ተገለጥ አለው። ከብዙ ጊዜ በኋላ አንድ ጊዜ ጠየቀ፣ no አለ። ሁለት ጊዜ ጠየቀ፣ no አለ። ሶስት ጊዜ ጠየቀ፣ no አለው። ግን time ነበረው እግዚአብሔር፣ ጊዜ ነበረው እግዚአብሔር። ለዛ ለምታስቡት ጉዳይ set ያደረገው time አለ። እግዚአብሔር already set ያደረገው time አለ። ለዛ time ነፍሳችሁ እንድትገዛ እኔ ጸልያለሁ። ለዛ ጊዜ ልባችሁ እንዲገዛ፣ ሀሳባችሁ እንዲገዛ፣ እግዚአብሔር ሆይ አቤት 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 አቤት! እረፉ ይላል መጽሐፍ ቅዱስ ሲናገር፣ እኔም አምላክ እንደሆንኩ እወቁ። ወንድሞቼ፣ የእግዚአብሔርን ራሱ ልታውቁ የምትችሉት በማረፍ ውስጥ ነው። እግዚአብሔር በማረፍ ውስጥ ጊዜውን ማወቅ ይሁንላችሁ። የእግዚአብሔርን ጊዜ ማወቅ ይሁንላችሁ። በጌታ በኢየሱስ ክርስቶስም ከምትቅበዘበዙበት ምድረ በዳ ሀሳቡን ወደምታውቁበት ምድረ በዳ እግዚአብሔር ይመልሳችሁ በኢየሱስ ክርስቶስ ስም። የልቤንም ለልቧ እናገራለሁ ብሎ ያለበት ያ ስፍራ እግዚአብሔር ለእናንተም ያደርግላችሁ። ጊዜውን ማወቅ፣ ጊዜውን ማወቅ፣ ጊዜውን ማወቅ፣ ጊዜውን ማወቅ። አቤት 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 አቤት! ጊዜውን ማወቅ፣ ጊዜውን ማወቅ። እንደዚህ ይሁንላችሁ፣ እንደዚህ ይሁንላችሁ። አሜን ለሚል ሰው እየሆነለት ነው። አሜን ለሚል ሰው እየሆነለት ነው። አሜን ለሚል ሰው እየሆነለት ነው። አቤት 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 አቤት! አይ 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 አይ! እንደዚህ ብዬ እጨርሳለሁኝ። እግዚአብሔር እንደዚህ የሚል ድምፅ ልቤ ውስጥ ያስተጋባል። እግዚአብሔር ያዘገያችሁ ሰዎች አላችሁ። እግዚአብሔር ከብዙ ነገር ብዙዎቻችሁ ተቀደምኩ የምትሉ ሰዎች አላችሁ። በብዙ ነገር እግዚአብሔር እንደዚህ ነው የሚያደርግላችሁ። ያረጋጋችሁና ሰዎች ሮጠው የደረሱበትን ጉዳይ አራምዶ ያደርሳችኋል። ቀስ ብላችሁ ተረጋግታችሁ ነገራችሁ ላይ ትደርሳላችሁ። አቤት እንደ እስራኤላችሁ ለምን መሰላችሁ ጋር እንደዚህ እያወራችሁ ያለው? በጣም ስለሚወዳችሁ ነው። By the way ለምን መሰላችሁ? እንዳትቅበዘበዙ ስለሚፈልግ፣ ግራ እንዳትጋቡ ስለሚፈልግ፣ ሰዎች የተቅበዘበዙበት ጉዳይ እናንተ እንዳትቅበዘበዙ፣ ሰዎች ጊዜ ያለው አባት ሆይ ስለ ድምፅህ እናከብርሃለን፣ ስለ ሀሳብህ እናከብርሃለን። የእውነት እግዚአብሔር ሆይ ጊዜህን በማወቅ አእምሯቸውን የምትባርካቸው ስላሉ ያንተን ጊዜ፣ ያንተን ሀሳብ፣ ያንተን season፣ አቤት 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 አቤት! የዘላለም አባት፣ የዘላለም አባት፣ የዘላለም አባት፣ የዘላለም አባት። ይኸውላችሁ ወንድምና እህቶቼ፣ እግዚአብሔር አረጋግቶ ነገራችሁን ይሰራል። ነገራችሁን አረጋግቶ ይሰራዋል። ደመናም የለም ምንም የለም፣ ይህ ሸለቆ ግን በውሃ ይሞላል። ምንም የምታዩት ነገር በማይኖር፣ ምክንያቱም ጓደኞቻችሁና ወንድም እህቶቻችሁ የሚታይ ነገር ሲኖር ሰርተው ተለውጠዋል። የሚታይ ነገር ሲኖር ተጠቅመው አድገዋል፣ በልጽገዋል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኃጥኡ ይላል እንደ ዘንባባ አደገ አለ፣ በጣም ከፍ አለ፣ ስመለስ ግን አጣሁት አለ ዳዊት። እየሰማችሁኝ ነው ወይ? ይኸውላችሁ ዳዊት አየ፣ ኃጥኡ አለ እንደ ዘንባባ በጣም አደገ፣ ግን ስመለስ አጣሁት አለ። ወንድም እናቶቼ፣ አይተናችሁ ስንመለስ በምናጣችሁ ጉዳይ እግዚአብሔር አይባርካችሁም። እግዚአብሔር የሚባርካችሁ ስር ሰዳችሁ በምትሄዱት ጉዳይ እግዚአብሔር ይባርካችኋል። አዘግይቶ ማለት ነው። ለእናንተ የዘገያችሁ በሚመስል መንገድ ግን እግዚአብሔር ጊዜው በሆነ ሁኔታ ነገራችሁን ይሰራዋል። እንደዚህ ሆነልኝ የሚል ሰው አሜን ይበለኝ፣ አሜን ይበለኝ፣ አሜን ይበለኝ። በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ ሁሉ ተባረክ። የሆነች ነፍስ ወደ ሀሳብ ፈቀቅ ስላለች፣ ነገርን የቆለፍክባቸው ሰዎች ለመልካም እንደሆነ እያስተዋሉ ስላለ አመሰግንሃለሁ። መጽሐፍ ቅዱስ ሲናገር ማኅፀኗን ዘጋ አይደል እንዴ? እግዚአብሔር እኮ ይኸውልሽ እግዚአብሔር ራሱ የሚዘጋቸው ነገሮች አሉ። አንዳንዴ ግን season ኣቸው ሲሆን ይከፍታቸዋል። ጊዜያቸው ሲሆን ይከፍታቸዋል።
ጊዜውን አያልፍም።
የሐናን ማህፀን እግዚአብሔር ዘግቶ ነበር ይላል፣ ሰው አልዘጋም። ብዙ ነቢያት ምናልባት ሟርት ዘግቶ ነበር ሊላችሁ ይችላሉ። ሟርት ነው የእናንተ ነገር፣ ድግምት አለበት መሰለኝ። የእናንተ ነገር ሟርት ቢኖርበት ነው እንደዚህ የዘገየው። እናንተ ወንድምህ እኮ እንደዚህ ሆኖ ነበር፣ እህት እንደዚህ። ስሙኝ፣ በጌታ በኢየሱስ ክርስቶስ ስም ርቀው ሄደው ሊሆን ይችላል። እግዚአብሔር ግን በጊዜው ሲከፍት የምታርፉበት ማረፍ፣ አቤት አቤት አቤት!
ኢየሱስ ያድናል።
ትረጋጋላችሁ በጌታ በኢየሱስ ክርስቶስ ስም።
አሜን አሜን።
ብዙ ነገር እኮ አሏት። ጣውንቷ ብዙ ነገር ትላት ነበር። ይበሉ ግድ የለም። መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? ሰቆቃወ ኤርምያስ ላይ ስድብንም ይጥገብ፣ ምንም መልስ ሳይመልስ ይላል፣ አፉን በአፈር ውስጥ ያኑር ይላል። ለሚሰድቡት ራሱን አጋልጦ ይስጥ፣ ግድ የለም። ለምን ሲል ጌታ ለዘላለም አይጥልምና።
ኢየሱስ ጌታ ነው።
በጌታ በኢየሱስ ክርስቶስ ስም ምንድን ነው? በጌታ በኢየሱስ ስም ብሪጅ ጸልየሽ ጨርሺ።
እሺ፣ ሰዓታችን ጨርሰናል። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን፣ እናከብርሃለን። የዘገየ ተስፋ ያላቸው፣ ነገር የዘገየ፣ ነገር የቆየ ለሚሉ ሁሉ በቃልህ በመንፈስህ እግዚአብሔር ለልባቸው communicate ስላረካቸው፣ በቃልህ በመንፈስህ ስለተገናኘሃቸው፣ ካሉበት ነገር ስላወጣሃቸው አመሰግንሃለሁ። እግዚአብሔር ሆይ ከፍ ከፍ አደርግሃለሁ። በዚህ ዓመት ጌታ ሆይ በደስታ፣ በማረፍ፣ በስኬት የሚወጡበት ዓመት ስለሆነ፣ ከአንተ ጋር ተስማምተው የሚቀጥሉበት ስለሆነ፣ በዘገየ ተስፋ ልባቸው በተሰበረበት ባዘነበት ጉዳይ ላይ በዚሁ ስለማይቀጥሉ፣ ለመልካም ነው ብለው መደሰትን ስለሚጀምሩ፣ እግዚአብሔር አንተን ተስፋ ማድረግ ስለሚጀምሩ፣ በቃልህ ስለተናገርካቸው እህት ወንድሞቼ አመሰግንሃለሁ። ለነፍሳችን ስለተናገርከን እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ሳንገላበጥ ሳንበስል ወጥተን እንደሚፍረከረክ ቂጣ መሆን አንፈልግም። የበሰሉ ሰዎች መሆን እንፈልጋለን። Bold የሆኑ ሰዎች መሆን እንፈልጋለን። በመጠበቅ ውስጥ ያለውን መጽናት ማግኘት እንፈልጋለን። እግዚአብሔር ያ ጊዜው ሲደርስ፣ season ሲደርስ ለክብር ሆኖ እንደሚገለጥ አምነን በደስታ፣ በሐሴት፣ በዝማሬ፣ በእልልታ ፊትህን በመፈለግ አንተን በማመን እንጠብቃለን። ይሄ ዓመት እንደዚህ በመሆን ይጠቀልላል። በዚህ ዓመት እንደዚህ ይሆንልናል። ክብር ለስምህ ይሁን። ኦ እናመሰግንሃለን ጌታ። ይኸውላችሁ ወገኖቼ፣ እነ መርከቡ ሲገቡ እነ ኖህ እንዳለ ሰብስቦ የገባበት season ታስታውሳላችሁ አይደለ? Season ኑ እስከሚያልቅ፣ እግዚአብሔር ውጡ እስከሚላቸው ድረስ ቀድሞ ቢወጡስ ኖሮ የውሃ ሲሳይ አይሆኑም ነበር ወገኖቼ። ዛሬ እግዚአብሔር እየተናገራችሁ ያለው ነገር ግቡ ያላችሁ፣ ቆዩ ያላችሁ፣ ተቀመጡ ያላችሁ ቦታ ላይ መጥፊያችሁ ሳይሆን save የምትሆኑበት ነው። ከጥፋት ውሃ የሚታደግበት ቦታ ነው። ኢየሱስ ለዘላለም ጌታ ነው። የገባው ሰው ካለ እቆያለሁ፣ አባቴ ውጪ እስከሚለኝ እጠብቃለሁ፣ ባለሁበት ቦታ ሆኜ እጠብቃለሁ የሚል ኃያል መንፈስ ዛሬ ተቀበላችሁ በኢየሱስ ስም። ኧረ አሜን somebody። ተቀበላችሁ። ብትወጪ ወራጅ አለ ብለሽ ብትወርጪ እግዚአብሔር ካስቀመጠሽ ቦታ ላይ የውሃ ሲሳይ ነው የምትሆኚው፣ ጥፋት ነው የሚሆነው። ቆይ ግዴለሽም እዛ መርከብ ላይ ቆይ ግዴለሽም እግዚአብሔር ያስቀመጠሽ ቦታ ላይ። እግዚአብሔር ታላቅ ተአምራት ሰርቶ በጊዜው በሰዓቱ ነገርን ውብ አድርጎ ካለሽበት የመጠበቅ season ያወጣሻል። ኢየሱስ ጌታ ነው። ኢየሱስ ደግሞ እግዚአብሔር ደግሞ ወገኖች ሲያወጣ ማንም የሚያስቆም የለም። ሰዓቱ ሲደርስ ማንም የሚዘጋ የለም። ክብር ለስሙ ይሁን። በዚህ ደስ ይበላችሁ ወገኖች።
የሚገርም ነው።
እናንተ እርግቤ ውጡ ነው የሚለው፣ ድምፅ ያሰማችኋል። በአለት ንቃቃት ያለሽ እርግቤ ሆይ ውጪ ይላል። አሁን የመገለጫ season ነው፣ ውጪ ይላል። አሁን የመገለጫ የዜማ ጊዜ ነው፣ ውጣ ይልሃል። ኢየሱስ ለዘላለም ጌታ ነው። ድምፁን የማትስቱበት፣ ሀሳቡን ፈቃዱን የማትሳሳቱበት፣ ከጊዜው ቀድማችሁ ፈንጥራችሁ የማትወጡበት ታላቅ ኃይል ተለቀቀላችሁ በጌታ በኢየሱስ ስም። Receive it። ኃያል የሆነ መንፈስ ዛሬ ተቀበላችሁ። የሚያጸና፣ ባላችሁበት ቦታ በትዕግስት በመጠበቅ ፈቃዱን በማወቅ የሚያንቀሳቅስ መንፈስ ዛሬ ተለቀቀላችሁ በጌታ በኢየሱስ ስም ሆነ። ሃሌሉያ! ክብር ለስምህ ይሁን። አባ እናመሰግንሃለን ስለሰጠህን ድንቅ ጊዜ። መንፈስ ብርቱ ነው በእኛ፣ ኃያል ነው። እግዚአብሔር ሆይ እናመሰግንሃለን።
አስተምረኸናል፣ ጠግነኸናል፣ መግበኸናል። መጋቢያችን ኢየሱስ እናመሰግንሃለን። የበጎች እረኛ እናመሰግንሃለን፣ እናከብርሃለን። እልልታ ለስምህ ይሁን፣ ምስጋና ለስምህ ይሁን፣ ክብር ለስምህ ይሁን። ይሄ ዓመትማ እንዲህ ከጀመረ ዘመናችን በስኬት፣ በሐሴት፣ በደስታ ያልቃል። ከአንተ ጋር በክብር ያልቃል። የቀደሙን ሁሉ ቀድመውን እንደማይቀሩ፣ የእኛ season እንደሚደርስ ስላስተማርከን እግዚአብሔር፣ በዙሪያችን ባሉ የቀደሙን በሚመስሉ ሁኔታዎች ፈጣን የሆነ ያለ ጊዜው የሆነ wrong decision እንዳንወስን ስለረዳህን፣ ስላገዝከን፣ አይኖቻችንን በእውቀት ስላበራህልን እጅግ አድርገን እናመሰግንሃለን። ምስጋና ለስምህ ይሁን፣ ክብር ለስምህ ይሁን። In Jesus' mighty holy precious name we pray። እልልታ፣ እልልታ፣ እልልታ።
Glory to God in heaven.
እግዚአብሔር ይባርክህ በሉት። አንድ ደቂቃ ብቻ ናት ያለችን። ጌታን አመስግነን እንግዲህ የመጨረሻውን የምስጋና ፕሮግራም አድርገን እንለያያለን ማለት ነው። እግዚአብሔር ይባርካችሁ፣ ይጠብቃችሁ። አገልጋይ ቤንጃሚን በጣም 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 እጅግ አድርገን ነው የምናመሰግንህ። በ short notice መጥተህ እንደዚህ አይነት ድንቅ የመንፈስ ቅዱስን ሀሳብ ስላካፈልከን ጌታ ዘመንክን ይባርክ። ባለህ ጸጋ ላይ ሌላ ተጨማሪ ኃይለኛ የሆነ የሚጨምር ክብር፣ ከ glory ወደ glory መሻገር ይሁንልህ። በኢየሱስ ስም ባረክን። እግዚአብሔር አምላክ በጸጋ ላይ ጸጋን ይጨምርልህ፣ በኃይል ላይ ኃይልን ይጨምርልህ፣ ፊቱን ዕለት ዕለት ያብራልህ፣ የቃሉ ፍቺ ያብራልህ። እግዚአብሔር በጥበብ በማስተዋል ቃሉን በስልጣን በመግለጥ ይባርክህ፣ በመንፈስ ቅዱስ ኃይል ይባርክህ። እግዚአብሔር በሌሊትና በቀን ያነቃቃ፣ በቃሎቹ ያነቃቃ። በኢየሱስ ስም ባረክን። ተባረክ ወንድማችን ቤንጃሚን። YouTube ላይ ያላችሁ፣ ፌስቡክ ላይ ያላችሁ እግዚአብሔር ይባርክህ በሉት። እግዚአብሔር ይባርክህ፣ thank you በሉት። አዲስዬ YouTube ላይ ያላችሁ፣ ጉዲሳ፣ እንዲሁም ደግሞ ሌሎቻችሁም ሩቅ ስላለ ሚሚ፣ ፍሬህይወት እና አዲስ፣ እነ Prophet በጣም ተባረኩ፣ ተባረኩ። YouTube ፌስቡክም ላይ ያላችሁ እነ ሰንዬ፣ እነ መቅዲ፣ ብዙዎቻችሁ፣ ብርቱካን ተባረኩ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። በጣም እንወዳችኋለን። መልካም አዲስ ዓመት ይሁንላችሁ። መልካም የገና በዓል ይሁንላችሁ። ዘመኑን በማወቅ ሳንስት የምንመላለስበት ጊዜ ነው ይሄ ጊዜ፣ ይሄ ዘመን። እግዚአብሔር በዚህ ጸጋ ለሁላችሁም ይድረስ። ቤታችሁን ይጎብኝ፣ ትዳራችሁን ይጎብኝ፣ ልጆቻችሁን ይጎብኝ። የበረከት ፊቱን የማየት እሱን ተስፋ የማድረግ የመጽናት ዓመት ይሁንላችሁ። እግዚአብሔር ይባርካችሁ። በጣም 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 እንወዳችኋለን። በመጨረሻ ቤንጃሚን ማለት የምትፈልገው ነገር ካለ በዛ እንሰነባበታለን። በጣም ሰዓታችን ተጠቅመናል። የመጨረሻ እድል ልስጥህና ቻው እንልሃለን።
Yeah፣ እግዚአብሔር ዘመናችሁን ይባርክ። በዚህ ቃል ህይወታችሁን ቃኙት። እግዚአብሔር አንዳች መልካም ነገር ለሁላችንም ለእኔም ጨምሮ አድርጎልናል። የእግዚአብሔር ስም የተባረከ ይሁን። ሌላ ጊዜ እንግዲህ በምስል እንገናኛለን። እግዚአብሔር ስም የተባረከ ይሁን። Thank you.
Thank you። ተባረክ። መልካም ቀን። Bye።
Bye.
እንግዲህ ዛሬ ፕሮግራማችን ይህንን ይመስል ነበር። ተባረኩ። እኔ እንደው በጉንፋን በምናምን ታስሬ አልተቀመጥኩም። እግዚአብሔር እንደዚህ አይነት ጸጋ ሊለቅልን ስለፈለገ ካለሁበት ቦታ ከአልጋዬ ላይ ወርጄ እንደዚህ ከ comfort zone ደገፍ ብዬ ጌታን እንግዲህ ልንሰማ፣ ድምፁን ልንሰማ በእንደዚህ አይነት ሁኔታ ተገናኝተናል። ጌታም ረድቶናል። እግዚአብሔርን አመስግኑ። በባለፈው ሳምንት New Year ፕሮግራም dinner የቀረጽኩት ፕሮግራም ነበረ ለ YouTube ለማቅረብ፣ vlogger ኦች እዛ ፕሮግራም ለማየት የምትጓጉ ሰዎች ጠይቃችሁኛል። I know ቪዲዮ የቀረጽኩ መስሎኝ ነበር። Record የምትለዋን ሳልነካት record ሳላደርግ ስለቀረሁኝ ቪዲዮ ማግኘት አልቻልኩኝም። በዛም ላይ ደግሞ ሶስቱንም ቀን ታመን ነው የነበር ነው እና ምንም energy ም አልነበረኝም edit ለማድረግ። ግን እንደምንም ብዬ ስልኬን check ሳደርግ የዛን ቀን ፕሮግራም ለካ record አልተደረገም። በዛ ምክንያት ነው YouTube ላይ check አድርጉ ብያችሁ ቃል የገባሁላችሁ ሰዎች የጠየቃችሁ፣ በዛ ምክንያት ነው ቪዲዮ upload ያላደረግኩት። በዚህ ሳምንት ግን ጌታ ቢረዳኝ እና recover በደንብ ባደርግ energy ከተመለሰ ሌላ ፕሮግራም ሰርቼ YouTube ላይ post አደርግላችኋለሁ። ተከታተሉ። አዳዲስ የሆናችሁ ሰዎች subscribe አድርጉ። የፍቅር መንግስት ይባላል። The Kingdom of Love፣ የእግዚአብሔር የፍቅር መንግስት ውስጥ ነው የተጨመርነው። Subscribe አድርጋችሁ፣ share አድርጋችሁ፣ comment አድርጋችሁ ከኛ ጋር ወንጌልን አስፉ። እግዚአብሔር ይባርካችሁ። ፌስቡክ ተባረኩ፣ ተባረኩ። Thank you so much for coming። Late ም ቢሆን የገባችሁ ሰዎች፣ share ያደረጋችሁ ሰዎች ምስጋናችን ከልብ ነው። ጌታ እግዚአብሔር ይባርካችሁ፣ ይጠብቃችሁ። I love you so much. I love you all። ከዚህ ከአዲሱ ጉንፋን ራሳችሁን ጠብቁ። በተቻለ መጠን እንግዲህ ጠብቁ።
ማስክ በማድረግ እኔ ማስክ ማድረግ አልወድም ብዙ ጊዜ። I don't know ከየት እንዳመጣሁት አላውቅም፣ ግን anyways እንትን ብሎታል፣ system ኤን ይዞታል፣ ግን ይለቃል፣ ይሸኛል፣ ይባረራል በስሙ ስልጣን። The blood of Jesus is so powerful። ከየትኛውም ቫይረስ ከየትኛውም ነገር ኃይለኛና ብርቱ ነው እኛ ውስጥ ያለው የኢየሱስ ደም። ስለዚህ በርቱ፣ አይዟችሁ። የመጣው ሁሉ በእግዚአብሔር ጸጋ ይመለሳል። Don't be discouraged። በእግዚአብሔር ላይ ልባችሁን አበርቱ። በጣም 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 ወዳችኋለሁ። I love you all። ሻሎም። ለዛሬ Sunday እስከምንገናኝ ማለት ነው። እግዚአብሔር ይባርካችሁ። Thank you so much። አበባ flower የሰጣችሁ፣ share ያደረጋችሁ፣ YouTube ላይ ልብ ምልክት ያደረጋችሁ፣ like ያደረጋችሁ ሁላችሁ ምስጋና ከልብ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይባርክልኝ። በጣም ወዳችኋለሁ። ሻሎም ሻሎም ሻሎም።